ይመለከተኛል።
ይመለከተኛል።
ሰላም ሰላም ሰላም፣ የተከበራችሁ አድማጮች እንደምን አላችሁ? በያላችሁ በሰላማችሁ ይብዛ። ይሄ ቀን የእናንተ ነው። በእናንተ ቀን ላይ ሌላ ሰው እንዲውል አትፍቀዱ። ቀናችሁን ቁማር አታስበሉ። እናንተም የሰው ቀን አትቀሙ። እናንተ ላይ እንዲደረግ ባትፈልጉትን ነገር ማንም ላይ አታድርጉ። ለእናንተ የምትወዱትን ነገር ለሌሎችም ውደዱ ብለን ፕሮግራማችንን እንጀምራለን። ይመለከተኛል ኢትዮጵያ ስለሚመለከተን የኢትዮጵያ ጉዳይ የምንነጋገርበት ፕሮግራማችን ነው። በዛሬው ፕሮግራማችን ጥሩ ጥሩ ሀሳቦች እናነሳለን። ከዚህ ቀደም እንግዲህ ይመለከተኛል ኢትዮጵያ በሚመለከተን ጉዳይ ላይ ትላንትና ስናነሳ የነበረው በተለይ በዚህ በሜትር ታክሲ የተሰማሩ ወንድሞቻችን በቀን ለምን ይገደላሉ? አዲስ አበባችን ላይ ውሎ መግባት አሳሳቢ እየሆነ ነው፣ ደህንነታችን በጣም አነጋጋሪ እየሆነ ነው ብለን አንስተን ነበረ። ዛሬ ደግሞ ከነዚህ ሀሳቦች ወጣ ብለን በጉዳዩ ላይ የሚመለከታቸውን አካላቶች አነጋግረናል። የሚመለከታቸው አካላቶች እንደነገርኳችሁ የነብርን ጭራ አትያዝ፣ ከያዝክ ደግሞ አትልቀቅ ነው። እልባት እስኪያገኙ ድረስ ጉዳዩን እስከ መጨረሻው ድረስ እናስኬዳለን። ዛሬ ግን ወጣ ባለ መልኩ በተለይ በዚህ በክረምት ወቅት ብዙ ጊዜ ወላጆች ያው አንዳንድ ወላጆች ወላድ ብቻ የሆኑ ወላጆች አሉ። ማለት ልጅ ይወልዳሉ ግን ማሳደግ የማይችሉ ወላጆች አሉ። ቤታቸው ውስጥ ስለ ልጆቻቸው ባህሪ፣ ከልጆቻቸው ጋር ያላቸው መስተጋብር፣ ከልጆቻቸው ጋር ያላቸው ግንኙነት በጣም የተራራቀ በሚመስል መልኩ ወላጆች ጋር ያለ gap አለ። በዚህ በክረምት ወቅት ደግሞ ልጆች ትምህርት ቤት መሄድ አቁመዋል አሁን። ስለዚህ ግብግቡ ተጧጡፏል ቤት ውስጥ ማለት ነው። ወላጆች የልጆቻቸውን ባህሪ ሳያውቁ ሲቀሩ፣ ትምህርት ቤት ላይ የነበራቸውን ባህሪ ሳያውቁ ሲቀሩ ሊገጥማቸው የሚችላቸውን እክል እንዴት አድርገው መፍታት ይችላሉ? ዛሬ በዋናነት የምናወራባቸው ርዕሰ ጉዳዮች ከልጅ ከቤተሰብና ከአኗኗራችን ጋር የተያዙ ሀሳቦች እናነሳለን። በዚህ ጉዳይ ላይ እንግዶች አሉኝ። እንግዶች አልኩ እንዴ? ወዳጆች አሉኝ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ራሳችሁን አስተዋውቃችሁ ከአድማጮች ጋር ወሬያችንን መቀጠል እንችላለን።
እባክሽ አንቺ ጀምሪ። የሁለት እናት።
እሺ፣ አብነት ደምሴ እባላለሁ። በማስተማር ጉዳይ ወደ 16 ዓመት ላይ ቆይቻለሁኝ። አሁን ደግሞ የህጻናት psychologist ነኝ ወይም child psychologist ነኝ። የምሰራው ስራ ከልጆችና ከልጆች ጋር በተገናኘ ጉዳይ ብቻ ነው። የምወደውም የሚያውቀውም እሱን ነው።
እሺ፣ አንድ ጥያቄ ጠይቃለሁ። ቲጂ፣ የራስሽን አስተዋውቂያ እኔ ከማስተዋውቅ ብዬ።
እሺ፣ ትዕግስት እባላለሁ። እኔም የስነ አእምሮ ባለሙያ ነኝ። ላለፉት 10 ዓመታት ወይም ከዛ በላይ ከልጆች ጋር በስነ ልቦናዊ፣ በማህበራዊና በሌሎች ተጓዳኝ የሆኑ ስራዎች ላይ እየሰራው እገኛለሁ። አሁን ደግሞ ለብዙ ሰው ተደራሽ ማድረግ ስለፈለግን ይኸው በሬዲዮ መጥተናል።
መጥተናል። እሺ፣ እኔም ምን አይነት እምነት አለኝ? እኔና አሌ እንኳን እንከራከራለን። ልጅ የሌለው ሰው ስለ ልጅ ማውራት የለበትም የሚል አቋም አለኝ።
ትክክል።
ስለ ልጅ ለማውራት ወይንም አሁን በልጆች ሳይኮሎጂ ላይ ብዙ ሰው theory ውን ያውቀዋል። ማለት ዩኒቨርሲቲ ገብተን የልጆች ሳይኮሎጂ ተምረው የወጡ ሰዎች አሉ። ግን የልጆች ሳይኮሎጂ መማርና ልጆች ላይ ልጅ actual የሆነውን ነገር sense ማድረግ የሚለያዩ ይመስለኛል። ሰው እኔ ብዙ ጊዜ ያላገቡ ሰዎች ስለ ትዳር ሲመክሩ ደስ አይለኝም። ያልወለዱ ሰዎችም ስለ ልጆች ሲያወሩ ደስ አይለኝም። እናንተ ጋር ያለው አቋም ምንድን ነው? Sense ያደረጋችሁትም ነገር ካለ ከተማራችሁ በፊት፣ ከወለዳችሁ በኋላ or ደግሞ እንደዚያን ነገሮች ካሉ ልትነግሩኝ ትችላላችሁ።
ለውጡ በእርግጥ በጣም ሰፊ ነው።
እሺ።
እንዳልከው ማሜ theory theory ነው። በ theory ማለት በንግግር፣ በመስማት፣ በማየት የምናውቀው እውቀት አለ። ደግሞ ወደ መሬት ወርዶ ወላጅ መሆን የተለየ ጉዳይ ነው። ወላጅ ወልዶ ማሳደግና በእኛ አባባል ለቁም ነገር ማብቃት ሌላ ሀሳብ ነው። በእኔ አመለካከት ልጆች ያላቸው ሰዎች ናቸው ስለ ልጆች በሙሉ አቅማቸው መናገር የሚችሉት። ምክንያቱም ምንድን ነው፣ ስታሳድግ እዛው እያየህ ከትንንሽነታቸው ከገና እጅህን ሳይሞሉ ከተቀበልካቸው ጊዜ ጀምሮ እያሳደግክ የባህሪ ለውጥ፣ የንግግር ለውጥ፣ የስብዕና ለውጥ እያየህ የምታየው practical የሆነ የምታየው ነገር ስለሆነ ወላጆች ስለ ልጅ አፋቸውን ሞልተው መናገር ይችላሉ። ሌላው አጎትነት ሌላ role ነው፣ አክስትነት ሌላ role ነው፣ የክርስትና እናት መሆን ሌላ role ነው። እነዚህ ግብአቶች ናቸው እንጂ በዋነኛነት ስለ ልጅ አስተዳደግ መናገር የሚችል ሰው እንደውም ወላጅ መሆን ራሱ በቂ አይደለም ብዬ አምናለሁኝ። እኔ ዋናው ነገር ምን ያህል ከልጆቻችን ጋር ጊዜ እናሳልፋለን፣ ምን ያህል involved ነን፣ ምን ያህል time ኣችንን ወይም ጊዜያችንን invest አድርገናል ልጆቹ ላይ። ያን invest ያደረገ ሰው ወላጅም እንዳልከው ቅድም የወለደ አለ፣ ደግሞ ወላጅ አለ። መውለድና ወላጅ መሆን የተለያየ ነገር ስለሆነ መናገር ያለባቸው ሰዎች የወለዱ፣ ጊዜያቸውን የሰጡ፣ አብረው ደፋ ቀና የሚሉ ሰዎች መሆን አለባቸው ብዬ አምናለሁ። መውለድ በራሱ ብቻውንም በቂ አይደለም ብዬ አምናለሁ። ቲጂ።
አዎ፣ እኔም ሀሳብሽን እጋራለሁ። ምንድን ነው፣ ከዚህ በፊት ከድሮ ጀምሮ family related ነገሮች ደስ ይሉኝ ነበርና መስራት የምፈልገው ገና እኮ ሳላገባሁም ሳላገባም ሳልወልድም በፊት ማለት ነውና ከዛ ምን ነበር ምለው፣ አሁን ለእህቴ ምናምን እንደዚህ አታርጊላቸው፣ እንደዚህ አታርጊላቸው ወይም እንዲህ አርጊ ምናምን ነበር ምለው። ከዛ እኔ ራሴ የገባሁበት ትዳሩ ላይም ልጆች ስወልድ ምናምን ለካ በጣም challenging ነው ማለት ቀላል እንደምናወራው አይደለም፣ እንደ theory ው አይደለም፣ በጣም ከባድ ነው። እና ማሚን አንተ እንዳልከው ወልዶ ማየትና ከዛ ያለው challenge ስለ ልጆችም ማውራት የምንችል የወለደና ያልወለደ አይደለም። ትዳር ላይ ለራሱ ስለ ትዳር ቻሌንጁ ማውራት የሚችለው፣ ጥቅሙም ጉዳቱም ማውራት የሚችለው እዛ ውስጥ ያለ ሰው ነው። ካልሆነ ምንድን ነው የሚሆነው? እንዴት ነው መጽሐፍ ለምሳሌ ያነበበ፣ እቺ መጽሐፍ ያነበበና እቺ ከጀርባ ያለችው ያነበበ አንድ አይደለም ማለት። ከኋላ ያለው ቢያነብ okay ይዘቱ ላቀው ይችላል ስለምን ጉዳይ እንደሚያወራ። The whole book ግን 300 ከሆነ 200 page ም ቢሆን 300 ያነበበ ሰውና ከኋላ ያለችውን ያነበበ እኩል አይደለም። ስለዚህ ልክ እንደዛ ትዳር ውስጥ የገባ ልጅ የወለደና ያልወለደ ስለ ልጆችና ስለ ትዳር ማውራት like ይሄ እንዴት ነው ትልቅ ልዩነት አለውና።
ለምንድን ነው ይህንን እንደ መግቢያ ያነሳሁት? ብዙ ጊዜ አሁን 10ሩ ፍቅር ማጣፈጫ መንገዶች፣ ትዳር ማጣፈጫ፣ 10 ልጆች ማሳደጊያ ቴክኒክ ምናምን ምናምን የሚሉ ነገሮች በየጊዜው ይወጣሉ። የእኛን አገር አኗኗር፣ የእኛን አገር culture፣ የእኛን አገር እሴቶች ያልዋጁ መጽሐፎች ይወጣሉና አንዳንድ ጊዜ እነዚህን መርሆች መከተል ጭምር ምናልባት ፍቅርን ሊያበላሽ ይችላል፣ ምናልባት ትዳርን ሊያበላሽ ይችላል፣ ምናልባትም የልጆችን አስተዳደግ ሊያበላሽ ይችላል። ለእኛ skin care ተብለው ወይንም ደግሞ የቆዳ ቅባት ተብለው የሚሰሩ ከኛ ሀገር የአየር ንብረት ጋር ያልተያዙ ምናምኖች ይሰሩና ስትቀቢው ጉዳት ሊያደርስ ይችላል። ልክ እንደዛ ነው አሁን ላይ የሚወጡ መጽሐፎችን ስትመለከቻቸው ማለት እኛ ሊጠቅመን የሚችለውን ነገር መውሰድ የምንችልበት አስተሳሰብ ላይ አልደረስንም ብዬ ስለማስብ ማለት ነው። ከሆነ ነገር ላይ ሊጠቅምሽ የሚችለውን ነገር እኛ እንደዛ አይደለን፣ ሙሉ ኮፒ ነው የምናደርገው። Step ሳንስት ልዛው step ኡን ሳንስት ሙሉ ለሙሉ ኮፒ እናደርጋለን። እና የበለጠ እዚህ ዘርፍ ላይ የተሰማሩ ሰዎች sense ያደርጉታል ብዬ ስለማስብ ነው። ልጅ ወልዶ ማውራትና ሳይወልዱ ምክር መስጠት የተለያዩ፣ ምክርና ቡጢ ለሰጪው ቀላል ነው እንደሚባለው ይሆንብኛል። እኔ ስለ ልጅ ማውራት ስፈልግ ልጄ ጋር ያለኝን መስተጋብር፣ ቅድም እንዳልሽው ከልጅ ጋር በደንብ አብሮ የሚሰራ ወላጅ፣ ከልጅ ጋር አብሮ የሚሰራ ወላጅ ስለ ልጅ ምንነት ወይንም የወላጅነትን ሚና፣ ብዙ እኮ አባቶች አሉ፣ ብዙ የወለዱ እኮ አባቶች አሉ። አባት የሚለው ማዕረግ ደግሞ የማይሰጣቸው ደግሞ ሰዎች አሉ።
እውነት ነው።
ለአባትነት ማዕረግ ያልበቁ፣ ምናልባት ሌላ ስም ሊወጣለት ይችላል። የአባትነት ማዕረግ ምን እንደሆነ ስለሚታወቅ ማለት ነው። እናት የሆኑ የወለዱ ሰዎች አሉ። ለመውለድ ለመውለድ በጣም ብዙ ሰዎችን እናያለን እኮ አይደለ? ለመውለድ ለመውለድ ወልደው ልጆቻቸውን ማሳደግ ያቃታቸው በጣም ብዙ ሰዎች እንመለከታለን። እና ወላጅ መሆን በራሱ ምን ማለት ነው? ከዚህ ብንጀምር ደስ ይለኛል።
ከዚህ በፊት እኔና ቲጂ ስንነጋገር ነበር። ወላጅነት ምንድን ነው ለራሳችን የተረዳንበት መንገድ አለ። እኛም ደግሞ ወላጅ ሆኖ መገኘት ደግሞ ሌላ ጉዳይ ነው።
Mic ኡን share ስለምናደርግ ጠጋ እያደረግን ነው።
ወላጅነት እንዳልከው ቅድም ለምሳሌ 10 አይነት የልጅ አስተዳደግ ክህሎቶች ብለን አንድ የተጠና ነገር ለምሳሌ ከለንደን አመጣን እንበል። ያ የተሰራው በለንደን ለሚኖሩ ቤተሰቦች ለለንደን ሀገር culture አለ፣ አስተዳደግ አለ፣ የአኗኗር ዘይቤ አለ። ያንን አምጥቼ ለኢትዮጵያ ይሁን ልል አልችልም። ምክንያቱም እንዳልኩ እያንዳንዱ ቤተሰብ ከራሱ የአኗኗር ዘይቤ ተነስቶ ነው ልጆችን ሊያሳድግ የሚችለው። ግን በጋራ የሚያስማሙን ወላጅነት ምንድን ነው የሚለው ጉዳይ ላይ በጋራ የሚያስማሙን ሀሳቦች አሉ። ወላጅነት ሊካድ የማይችል የሙሉ ጊዜ ስራ ነው። ይህንን መጀመሪያ ወላጆች አምነው መቀበል አለባቸው። 24 ሰዓት 7 ቀን እያለ ጊዜውን እንግዲህ እናንተ ማስላት ትችላላችሁ። Full time commitment የሚፈልግ የስራ ዘይቤ ነው ወይ ደግሞ የስራ ዘርፍ ነው እንጂ እኔ ስራ ውዬ ከዛ በኋላ በትርፍ ሰዓቴ የማከናውነው ክንውን መሆን የለበትም። በእርግጥ ስራ አለን፣ ደግሞም ስራ ሰርተንም ልጆቻችንን ማሳደግ አለብን። ግን ልክ ስራችንን እንደተቀበልነው ወላጅነትን ደግሞ እንደ ጉዳይ መቀበል ያስፈልጋል። ያ ነው ወላጅነት። ትምህርት ቤት መላክ ግዴታ ነው እንጂ ትምህርት ቤት የወላጅነትን role ሊጫወት አይችልም። ወይም ደግሞ ልጆቻችንን እኛ ማወቅ እንደሚገባን ያውቃሉ ማለትም አይደለም። ለዛም ነው መግቢያው ላይ ስታነሳ ልጆች ትምህርት ቤት ነበር የሚውሉት፣ አሁን ደግሞ ቤት መጡ፣ ከባድ ቀውስ ተፈጠረ። በዙሪያችን እኛም እናያለን፣ ጓደኞቻችንም ይላሉ፣ ቤተሰቦቻችንም ይላሉ፣ ትምህርት ባልተዘጋ እንዴ ይሄ ትምህርት ቤት ደግሞ ሁሌ ነው የምዘጉት ሁላ ይባላል። እና ይሄ ልጆች ከልጆቻችን ምን ያህል እንደራቅን የዝጉን ጊዜ እንደ ወላጅ ናፍቀን መጠበቅ ሲገባን ውይ አሁን ደግሞ ክረምት መጣ የሚባልበት የወላጅነት ስነ ስርዓት ነው ያለው።
ምን ውስጥ ላስገባው፣ ቢገባ ሙዚቃ ቢገባ እንትን ተጨማሪ ቋንቋ ፈረንሳይኛ፣ ጀርመንኛ ይሻለዋል በቃ ብሎ እየተጨነቀ ነው ሰው።
የት ላርገው፣
እሱም ላይ በደንብ ብናወራ
እዛ ላይ ongoing የሆነ process ነው ወላጅነት፣ ማያቆም አይደለም ቲጂ፣ ማያቆም የሁል ጊዜ like ለምሳሌ ተነስተህ ቁርስ እንደምትበላው፣ ከዛ በኋላ ቀጥሎ ምሳ እንደምትበላው፣ ራት እንደምትበላው፣ ልብስህን ቀይረህ እንደምተኛው ወላጅነት evolve የሚያደርግ አብረህ እዛው የምታገኘው ልጆቹ እያደጉ ሲሄዱ የሚያመጡት ባህሪ አለ። በቅርብ እየተከታተልክ cultivate የምታደርገው፣ የምትኮተኩተው፣ ውሃ የምታጠጣው ነገር ነው እንጂ ወልደህ ለሆነ institution ሰጥተህ የሆነ ክረምትና ዝግ ጊዜ ስመጣ የምደነግጥበት ጉዳይ መሆን የለበትም። አይደለም ቲጂ?
አዎ ትክክል። አዎ ወላጅነት እንዳልሽው ኃላፊነት ነው አይደለ? ወላጅነት ኃላፊነት ነው እንዳልሽው 24/7 ነው። 24 ማለት ሁሌ ነው። አንዴ the moment ከወለድሽ በኋላ ጀምሮ እስከ መጨረሻ 18ም 20 ዓመትም ቢሆን ያ ልጅ እኮ still ዝም አትይም አይደለ? Of course ራሳቸው እንኳን ችለው still አሁን አባቴ ለምሳሌ ራሴን ችዬ ወልጄ ምናምን ምናምን still ኃላፊነት ያለው ነው የሚመስለው። እንግዲህ በቃ still ይሰማዋል። እንዴት ነሽ?
የአንቺ ደህንነት ያሳስበዋል፣ የአንቺ ጥሩ መሆን ያሳስበዋል።
በጣም። እና አንዴ ከወለድክ ወደ ኋላ የምንመለስበት ነገር አይደለም። ወይ መጀመሪያ ለመውለድ ነው እውነት ነው፣ ወይ አለመውለድ ነው ይሄን ኃላፊነት። ከዛ ግን ደስ የሚለው part once ከወለድን ያ ኃላፊነት ከተቀበልን በኋላ ኃላፊነቱ ደስ የሚል ኃላፊነት ነው። ይሄ ደስ የሚል ስቃይ እንደሚባለው አለ አይደለ? ደስ የሚል ኃላፊነት ነው። ምክንያቱም አንደኛ እጃችን ላይ የምናየው ነው። ልጆቹ ሲያድጉ፣ ሲስሙን፣ ሲበሉ፣ ሲጠጡ እያደጉ እንዴ ይሄ ልጅ እንዴ 3 አመት ሆኖ 4 አመት ሆኖ ስንል የምናየው ነገር ለውጡ ኃላፊነቱ ደስ የሚለው። አሁን ለምሳሌ ስራ ቦታ ልክ አንድ ፕሮጀክት ዲዛይን አድርገህ implement ተደርጎ ሰው ላይ ሲደርስ ደስ የሚልህ ነገር አለ አይደለ? ልክ እንደዛ ልጆችም ሲያድጉ የምናየው በሁሉም አንጻር
አስፈላጊው ግብአትን አሟልተሽላቸው የሚፈለገው አይነት ፍሬ ሲሆኑ
በቃ የምናየው ኃላፊነት ነው። በቃ physically ም አእምሮም እድገትም ሁሉም አንጻር የምናየው ነገር ነውና ደስ የሚል ኃላፊነት ነው። እና ያ ልጅ እንትን ይባላል አይደለም የማን ልጅ አሁን ለምሳሌ እኛ ከልጆች ጋር ስለምንሰራ ልጆችን ስናየው ምን አይነት ከምን አይነት ቤተሰብ እንደመጡ ማየት እንችላለን። አንዳንዴ responsibilities የሚወስድ ልጅ የገና የ3 የ4 አመት ልጅ ሆኖ ታናናሽ የ classmate ኦች ጓደኞቻቸው ምናምን እንዴት treat እንደሚያደርጉና okay እነዚህ ልጆች ከየት ምን አይነት family እንደመጡ እንትን ያሳውቃሉ። እና አሁን ቅድም እንዳልከው ክረምት ሲመጣ ብዙ ወላጆች አሁን እየተጨነቁ ያሉት ይሄ parenting የምንለው ይሄ ልጆቻችን እንዴት ነው ቀን ሙሉ የምናስውላቸው? አሁን ትምህርት ቤት ጠዋት ወጥተው 9 ሰዓት 10 ሰዓት ከዛ ደግሞ after time ምናምን ይሄ after class ምናምን እየተባለ ብቻ 10 ሰዓት ሊመጡ ይችላሉ ቤት ውስጥና ከዛ በኋላ አንደኛ እውቀቱ ስለሌለን ነው ብዬ አስባለሁ። እንዴት ልጆቻችን ቀን ሙሉ እንዴት ነው ማስዋል የምንለው፣ እንዴት ነው የሚውሉት የሚለው ነገር እውቀቱ የለንም እያስባሉ። እውቀቱ ስለሌለን ነው እኛ ልጆች ልክ ከትምህርት ቤት አሁን ክረምት መጣና ቤት ሲሆኑ ድንግጥ የምንለው የት ነው ምንድን ነው የማረጋቸው? ከዛ ደግሞ እንደ ሁሌ እንደምናወራው የሆነ ነገር ነው የምንሰጣቸው። Either እንዳልከው የክረምት ትምህርት እናስገባቸዋለን language or something or ደግሞ ስልክ እንሰጣቸዋለን ማለት ነው። ያ ይጠቅማቸዋል ወይ ይጎዳቸዋል አንድ ነገር ነው፣ በኋላ የምናወራው ነገር ነው። እና basically አሁን ክረምት ሲመጣ ጭንቅ የሚለን፣ እንደ ወላጅ ጭንቅ የሚለን there is something እኛ ማሟላት ያልቻልነው ነገር አለ ማለት ነው ብዬ አስባለሁ።
ጥሩ። የተከበራችሁ አድማጮች፣ ይመለከተኛል ኢትዮጵያን እያደመጣችሁ ነው። ስለሚመለከተን የኢትዮጵያ ጉዳይ እያወራን ነው። ትውልድ መስራት ሲቻል ዛሬ አገራችን chaos ውስጥ እንድትገባ ያደረጋት እንግዲህ ትላንትና ይዘን ሲንከባለሉ የመጡ ነገሮች አሉ። ያልሰራነው የቤት ስራ አለ። እያንዳንዱ ሰው በልጆቹ ላይ ስራ መስራት መቻል አለበት። ያልሰራነውን የቤት ስራ ዛሬ መደገም የለበትም የሚል ሀሳብ ለማንሳት ነው። ልጆች ላይ የሚሰራ ወላጅ አገር ላይ እንደሰራ ይቆጠራል። ምክንያቱም ድምር ውጤቱ አይደል፣ ቤተሰብ ሲደመር ማህበረሰብ ሲደመር ሕዝብ ከዛ ሀገር የሚለውን፣ ይሄ ዛፉ ቅጠሉ ምናምን መሬቱ ምናምን አይደለም ሀገር የሚባለው። ሀገር ማለት ሰው ነው ይላሉ አይደለ? ስለዚህ ሰው ላይ ካልሰራሽ አሁን የምታየው ነገር በቁሙ ዘቅዝቆ የሚገድል፣ የሚሳደብ፣ ግብረ ገብነት የጎደለው፣ የሚሰርቅ፣ corrupted የሆነ፣ creative ያልሆነ፣ በቃ በአቋራጭ መክበር የሚፈልግ፣ የሆነ በ remote control ህንጻ ሰርቶ ማየት የሚፈልግ፣ adventure የሚወድ አይነት ትውልድ ነው የፈራው። So ለምን መጣ የሚለውን ስናነሳ ቅድም ያልናቸው ነገሮች እናነሳለን። ቤተሰቡ ማን ነው? ለዚህኛው ኃላፊነት መውሰድ ያለበት ማን ነው? ተጠያቂው ማን ነው ብለን ስንል already እኔ አንቺ ወላጆች ነን ማለት ነው። ወላጆች የመጀመሪያውን የአንበሳውን ድርሻ ይወስዳሉ። አሁን ትውልድ መከነ፣ የከሸፈ ትውልድ ነው፣ ትላንትና እንደዚህ የትምህርት ስርዓቱ ነው ምናምን የምትያቸው ነገሮች በሙሉ አሰስ ገሰስ ናቸው። ድምር ውጤቱ መጀመሪያ ላይ ቤተሰብ ላይ አለመሰራቱን የሚያሳይ ነው። ስለዚህ ወላጆች ከልጆቻቸው ጋር ያላቸው መስተጋብር ምን ይመስላል የሚለውን በደንብ አድርጎ ማንሳት የሚያስፈልገው ለዚህ ነው። ብዙ አልታደልንም። ብዙ ሚዲያዎቻችን ድርጊቱ ከሆነ በኋላ ይነግሩናል እንጂ ሳይሆን በፊት prevention ላይ አይደለም የምንሰራው። ልጆች አድገው ጥፋት ካደረሱ በኋላ፣ ልክ አሁን እንደምታየው መንግስት ላይ ያለው ባለስልጣን እኮ እናትና አባት አለው፣ ወላጅ አለው። የት ነው የተሰራው? ሌላ የሆነ እንትን ውስጥ አይደለም፣ ከሰማይ አይደለም፣ የሆነ በቅሎ አይደለም የመጣው፣ ወላጆች አሉት። ስለዚህ ከየትኛው ማህበረሰብ እንደመጣ ማወቅ ይቻላል። ከየትኛው ወላጅ እንደመጣ ማወቅ ይቻላል። ስለዚህ አሁን የሚፈጠሩት እያንዳንዱ ይሄ political chaos የምትይው ነገር ጭምር የወላጆች ድምር ውጤት ነው። ምን እናድርግ ስንል እንደዚህ ያሉ ሀሳቦችን ማንሳት ያስፈልጋል። ሚዲያዎቻችን እንደዚህ አይነት ግብአት የላቸውም። የ government system ኡ እንደዚህ አይነት ግብአት የለውም። ለዚህ ተብሎ የተቋቋሙት ተቋማት አሁን የሴቶች ህጻናት ምናምን የምትይው ሞዴል ህጻን አያሳይሽም። የ arbitration ስራ ነው የሚሰራው። Model family አያሳይሽም አይደል? አሁን በጣም የሴቶችና ህጻናት ሚኒስቴርን ብትወስጂው በልጆች አስተዳደግ፣ በባልና ሚስት ተግባቦት፣ በምናምን ሞዴል የሆነ ሰው ሲሸለም አይተሽ ታውቂያለሽ? እዚህ ሀገር አለ?
አላየንም።
የለም።
የለም።
የለም። ግን የሆነ ጸብ ሲኖርስ ለማፋታት የሚደርሰው የለም። አንደኛ ነው በቃ ቶሎ ብሎ 80 ለመቅደድ እና ኒካ ለማውረድ ምናምን ነው የሚሰሩት። ይሄ መወራት አለበት፣ መነገር አለበት። አይመለከተኝም ብለሽ የምታዩ ነገር አለ። ድሮ እኔ እንግዲህ ሳድግ እኔ ያደግኩበት አካባቢ እዛ እኛ ሰፈር ያሉት በሙሉ ትልልቅ ሰዎች አባቶቼ ናቸው። ሁሉም ጆሮዬን ይቆነጥጣል። ሳጠፋ ስሳደብ ኃላፊነት አለበት everybody ማለት ነው። ይመለከተኛል፣ ያገባኛል የሚል ማህበረሰብ ነበረ። ጎረቤት ሄጄ ነበር እኔ ጡት እጠባ የነበረው ጎረቤት። ከትምህርት ቤት ስመለስ የእኛ ቤት እናቴ ትነግዳለች። Already ስትሄድ እኔ ጎረቤት ሄጄ ነበረ ምሳ ምበላው። ሁሉም ቤት ክፍት ነው፣ ለእኛ ክፍት ነው። ልጆች ያሉበት ጓደኝነት እንዳሁኑ አይደለም። Intimacy ው በጣም በቃ ጠንካራ የሚባል ጓደኝነት ነው እና ብዙ ነገሮችሽን አብረሽ ነው therapy የምትሰሪው። ብዙ ነገር ታወሪያለሽ። የአንቺ ቤት ይታወቃል፣ አስተዳደግሽ ይታወቃል። ምንም የተደበቀ ነገር የለም። ሰባራ ጣሳ ጭምር ምናምን ይዘሽ ትሄጃለሽ። በቃ እዛ ይታወቃል እያንዳንዱ ሰው የሚኖረውና ይሄ የመጣው በጊዜ ሂደት ወላጆች ልጆቻቸው ላይ በመስራት ሂደት ውስጥ፣ ኃላፊነትን በመወጣት ሂደት ውስጥ በጣም ትልቁንና የአንበሳውን ድርሻ ይወስዳሉ። ለምንድን ነው እንደዚህ አይነት ነገር ውስጥ የገባነው? ሁለት ሁለት ደቂቃ ውሰድ ውስጥ። ለምንድን ነው አሁን ይሄ የምናወራው ችግር ምናምን በጊዜው እንደዚህ እየሆነ የመጣው ለምንድን ነው? የቱ ጋር ነው gap የተሰበርነው?
በእኔ ምልከታ እንደ ግለሰብ የራሴን ጥናት ለማድረግ ሞክሬያለሁ። በራሴና በዙሪያ ያሉ ሰዎች ላይ የቱ ጋ ነው ክፍተቱ፣ እንደ ቤተሰብ የቱ ጋ ነው፣ እንዳልከው ቤተሰብ ሆኖ on societal level ደግሞ እያደገ ሄዶ chaos ኡ ምኑ ጋ ነው የተፈጠረው፣ የቱ ጋ ነው breakdown ያደረግነው የሚለውን ነገር ለማጥናት ስሞክር የቤተሰብ ትምህርት የለም።
ወይም ደግሞ የቤተሰብ ትምህርት የለም ስል ቤተሰብ መመስረት አስፈላጊነቱ አውቆ የገባው የእኛ generations ምን ያህል ነው? ፈልጎትስ የገባው?
ቤተሰብ ገና ሲመሰረት።
ገና ከመመስረቱ በፊት ያሉት ግብአቶች፣ የሚመጣው ቀውስ፣ የሚመጣው ተግባቦት መታወቅ አለበት። Foundation ኑ እዛ ላይ ይመስለኛል። ከዛ በኋላ ልጅ ሲወለድ፣ ልጅ ተወልዶ ደግሞ ማሳደግ ሲመጣ የምንከፋፈለው ደግሞ ሌላ ኃላፊነቶች አሉ። እኩል የሆኑ እኩል ግብአት ሲኖረው ነው ልጅ እናትም አባትም ሲሆን ደግሞ ሌላ ሌላ አንተ እንዳልከው በጣም በሰፋው level ስንሄድ ጎረቤትም አብሮ involve ሲያደርግ የብዙ ሰዎችን skill ነው develop እያደረግን የምንሄደው። አሁን ላይ ትልቁ ክፍተት ልጆቻችን የሰው ለሰው ግንኙነት የላቸውም። ግለሰቦች እኛን በእኛ እድሜ ያሉ ግለሰቦች፣ middle age የሚባሉ ሰዎች የሰው ለሰው ግንኙነታቸው በጣም limited ነው። እነዚህ ነገሮች የሚያጎሉት ከባድ ነገር አለ። ምንድን ነው የሚያጎሉት? በጋራ እንዳናድግ፣ በጋራ አንድ አይነት system ላይ እንዳንደርስ challenge ሆነዋል። ስለዚህ ቤተሰብ breakdown ያደርጋል፣ ልጅነት breakdown ያደርጋል። ሁሉ ነገር እየፈረሰ እየፈረሰ የምናየው ነገር ቀውስ ብቻ ይሆናል።
Identity crisis ም ይመጣል።
Identity crisis ም ይመጣል። ለምን እንደ ጋራ እየገነባ ነው ያለው ነገር የለም። ሁሉም individually። አሁን ደግሞ ጭራሽ አይ ጎረቤት ልጄን አይቆጣም፣ የኔ ልጅ ማንም እኔ በራሴ መልክ ነው የማሳድገው፣ እኔ ያለፍኩበት መንገድ እንዳያልፍ በሚል ጽንፍ ሀሳብ ከ human interaction ልጆቻችንን በሙሉ አርቀናል፣ እኛም ርቀናል። ስለዚህ እያደግን ያለ ነው individually ነው። Wrong ነው ወይም ልክ አይደለም የሚለውን ነገር እንግዲህ ራስን ስትመዝን ነው የምታውቀው። Wrong እንደሆነ ግን የሚታወቀው አድጎ ትልቅ ቀውስ ፈጥሯል ሀገር ላይ።
እኔ እንደውም ምን አስታውሽ መሰለሽ፣ በቀደም አንድ በጣም ሰፈሩ ላይ abuse ያደርጋል ህጻናቶችን፣ ተመሳሳይ age ላይ ያሉ ናቸው። Maximum 5፣ 6፣ 7 ዓመት የሚሆኑ እና ጠርቼ ተው እንደዚህ አይባልም አልኩት እና በቃ ሁሉም ልጆች blame ያደርጋሉ እሱ ላይ እና ይፈነክታቸዋል፣ መጥፎ ቦታ ነው የሚመታቸው ምናምን ነገር። እና ጠርቼ አንድ ትንሽ ልጅ መጥቶ ስለነበር ወስጄ አስታረኳቸው። ከዛ ቁጭ ብያለሁ እኔ፣ የልጁ አባት መጣ። መጣና ልጄን ለምን ትናገረዋለህ አለ። እና ምን አይነት ስሜት እንደተሰማኝ ልነግርሽ አልችልም። ከእኔ ጋር የሚያገናኘው ነገር የለም። እኔ ላይ አልደረሰብኝም ልጁ። The only thing ማህበራዊ ኃላፊነትን የተወጣሁት እኔ እዛ ቦታ ላይ ዝም ብዬ ማለፍ ስላልነበረብኝ። ከዛ አባትየው በአባቱ ፊት ልጁ እኔን መስደብ ጀመረ ማለት ነው። አባትየው አለ፣ ልጁ አለ። እኔ ደግሞ በልጁ ፊት ምንም ማውራት ስላልፈለግኩ እሺ እሺ አመሰግናለሁ ምናምን ብዬ አባትየውን እጁን ይዤ ልጁን ሂድ በለውና እኔ እናንተ እናወራለን አልኩት። ከዛ አወራን። ልጁ እንደዚህ እየሆነ ያለው በአንተ ባህሪ ነው። እኔ ትልቅ ሰው ነኝ። እንዴት አንተ እኔን ልትናገር ትመጣለህ? ልጅህ ስለጠራህ እንዴት እኔን ልትናገር ትመጣለህ? ልጁ የልብ ልብ የሚሰጠው ወላጁ ነው። ልጆቹ እንዲፈነክት ሲመታ ዝም ይባላል። ወላጆች ይጮሃሉ፣ እርስ በርስ ይሄዳሉ። አባትየው እንደዚያ ነገር ሲኖር እየሄደ ከወላጆች ጋር ይጣላል። እና ወደ ኋላ ሄጄ እኔ ጆሮዬን ቆንጥጠው ያሳደጉኝን አባቶቼን አሰብኩ ማለት ነው። ጡት ያጠባችኝን እናት አሰብኩ ማለት ነው። አሁን ላይ ልጁ ሁለተኛ እንዳትናገረኝ ይኸው አባቴ ነግሮሃል፣ ሁለተኛ እኔን ብትናገረኝ ቀና ብለህ ብታየኝ ይለኛል እኔን ማለት ነው። እና
አንድ አባባል አለ ማሜ፣ የ African proverb ነው፣ "It takes a village to raise a child" የሚባል አባባል አለ። ይሄም የግድ ሌላ ኃላፊነት የማይሰማቸው ሰዎች ወይ ደግሞ ልጅ ጋር attack ልጅን የሚጎዱ ሰዎች expose እናደርግ ልጆቻችንን ማለት ሳይሆን አንድ ግለሰብ የ society ጥርቅም ነው።
Exactly.
አንተ ጎረቤቴ ከሆንክ intention ህን ነው መረዳት ያለብኝ። መሐመድ የኔ ልጅ የሚቆጣው ለምንድን ነው? ምንድን ነው ሀሳቡ? ልጄስ ምንድን ነው ያደረገው? ምክንያቱም የሚቀበለው society ው ነዋ። ብቻዬን አሳድጌው በእኔ theory አሳድጌው artificial የሆነ robotic የሆነ ልጅ ነው የማወጣው ማለት ነው። የሰዎች ፊት ማየት አለበት። ትልልቅ ሰዎችን የሚያሳዝን ነገር ምንድን ነው? ሌላው ላይ የፈጠርኩት ለምሳሌ እኔ አንድ example ምሳሌ ልንገርህ። የምንኖረው አፓርትመንት ላይ ነው። So ትልቁ ልጄ 9 አመቱ ነው። ኳስ ይጫወታል ታችና ተከሶ መጣ። የእውነት የተሰማኝ ስሜት እንዴት በአንተ ጉዳይ እጠየቃለሁ። እና የማውቀው ነገር ሁሉ፣ ይሄ የሳይኮሎጂ ነገር ሁሉ የት ሄደን ያልኩት deep inside የሆነ ነገር ባታረግ ትልቅ ሰው መጥቶ እኛን በር አንኳኩቶ አያናግረንም። እታች ስንወርድ ምንድን ነው happen ያደረገው? በጣም ጠንካራ ኳስ ስለነበረ የሚጫወተው ሊሰብር ይችላል መስተዋት። ከዚህ በፊት ነግረነው ነበረ። So እዛ ጋር ቆም ብዬ ማሰብ ነበረብኝ። አሁን እኔ ልከራከርለት ነው የሚገባው ወይስ ኃላፊነቱን ወስዶ የሚቀጣውን ቅጣት ቢቀጣ ነው የሚሻለው? Then ይኸው ጥፋቱን አጥፍቷል፣ ተነጋግረናል፣ ሰምተሃል። እኔም ታች አትጫወት ብዬ ነበረ። የምትቀጡትን ቅጣት ቅጡትና ሲጨርስ ይምጣ። ከኔ ጋር አይደለም ጉዳዩ፣ ከሱ ጋር ነው። 9 አመቱ ነው፣ መነጋገር ትችላላችሁ። ከዚህ በፊት protect አደረገው ነበር። 5 አመቱ 6 አመቱ እያለ አይ ሰው ጆሮ ልቆንጠጥ ሲልም አይ በትክክል አናግሩት፣ ጆሮ መቆንጠጥ ምን አመጣው የሚል confusion ይኖራል ማንኛውም ወላጅ ላይ። ምክንያቱም ያለነው በ theory ና practical በሆነ ውዥንብር ውስጥ ስለሆነ practically እጃችን ላይ ሲመጣ በጣም careful መሆን ያስፈልጋል። ትቼው መጣ፣ አላመነም። ወደ ቤት ሄድኩኝ እኔ በቃ ጨርስ። Adult ብትሆን 18 አመት ሞልቶ ቢሆን ሌላ consequence ኦች አሉ። መታሰር የሚባል አለ፣ ፍርድ ቤት መሄድ የሚባል አለ፣ ቅጣት አለ። ለዚህ ለዚህ ሁሉ ልናዘጋጃቸው ይገባል። ልጆቻችን እስከምን ድረስ ነው protect የምናደርጋቸው? Protection ና ብቁ አድርጎ ለ society ው ማቅረብ በጣም የተለያየ ነገር ነውና I think በዚህ ላይ balance መፍጠር ያለብን ይመስለኛል።
ትክክል። አዎ። እኔ ደግሞ ምን እያሰብኩ ነበረ፣ አንደኛ ገና ከመጀመሪያው ልክ አሁን ለምሳሌ ትዳር የሚባለው ነገር ልክ ስንመነስ ማለት ትዳር ስንጀምር ምንድን ነው የምናወራው? ልጆች እንወልዳለን እንባባላለን አደለ? እሺ ስንት ልጆች? ከዛ አደለ okay ሶስት or ሁለት፣ እስቲ እያየን ደግሞ እንወልዳለንም it's okay አደለ? እያየን እንወልዳለንም አለ እንትናችን እያየን አደለ? So ሁለት ሶስት ልጆች ወለድን፣ ቁጥሩ ላይ ተስማምተናል ማለት ነው አደለ? ከባሎቻችን ጋር ወይም ደግሞ ከ partner ኣችን ጋር። እሺ በምን መንገድ ነው ውስጥ ልጆቻችን የምናሳድገው? ለምሳሌ አሁን በጣም ተቆጪ ማህበረሰብ ውስጥ like ይሄ እንዴት ነው controlling የሆነ family ውስጥ ነው ወይ ማሳደግ የምንፈልገው አደለ? የትኛው style ነው የምንጠቀመው? በጣም ፍቅር ሰጥተን ግን ደግሞ boundary set ነው ወይ የምናረገው አደለ? የትኛው ነው መወሰን አለብን። መወሰን የምንችለው ደግሞ ምንድን ነው እውቀቱ ሲኖረን ነው ብዬ አስባለሁ። የትኛው parenting style ነው የምንጠቀመው አደለ? So like ተስማማን ማለት ነው። እኔና ባለቤቴ ተስማማን ማለት ነው። አሁን እውቀቱ ቢኖረን ሁለታችን በዚህ መንገድ ልጄን አሳድጋለሁ፣ ልጆቼን በዚህ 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 መንገድ ነው ማሳደግ እውቀት። ከዛ በኋላ ደግሞ boundary set ማድረግ ነው። ምን ይቻላል፣ ምን አይቻልም፣ እቤት ውስጥ ምንድን ነው የሚቻለው፣ ውጭ ላይስ ምንድን ነው የማይቻለው የሚለው ነው clear ከሆነ ከእውቀት base ያደረገ የተስማማንበት ሊሆን ይችላል። ሁለታችንም everything እናሟላለን፣ ግን ደግሞ በዛው ልክ ደግሞ እንትን ያስፈልጋቸዋል። መቆጣጠር አለብን፣ መቆጣት አለብን፣ ቅጣት ማወቅ አለባቸው ብለን ከተስማማን እሱ ነው practice የምናደርገው አይደለም። እሱን መስማማት አለብን እንደ ወላጅ መጀመሪያ መውለዱ አይደለም፣ ቁጥሩ ላይ አይደለም።
እንደ ወላጅ። እንዴት ነው የማሳድገው? ትወልጃለሽ፣ ከዛ ይሄ አንድ ትዕግስት የምትባል ልጅ ለምሳሌ ወለድኩኝ።
እንዴት ነው?
ትዕግስትን እንዴት ነው የማሳድጋት?
አዎ፣ በየትኛው መንገድ ነው
በየትኛው መንገድ ነው ማሳድ? Because አሁን ቅድም እንደተነጋገርነው society የራሱ way አለው። ከ society የምወስደው ነገር ይኖራል፣ የማልወስደው ነገር ደግሞ ይኖራል። ደግሞ እንደ ቤተሰብ ደግሞ እንደ እናትና እንደ አባት እንዴት ነው የምናሳድገው? እኔ ለምሳሌ አባት ለልጁ video game እየፈቀደ እናት ከልካያ መሆን የለባትም። እናት ውጪ እንዲጫወት እየፈቀደች አባት ደግሞ ሲመጣ ግባ ማለት የለበትም። ልጆችን ስናሳድግ አንድ አይነት አቋም ላይ መሆን ያለብን ለዛ ነው።
በሁሉም አንጻር ምንድን ነው የምንፈቅድላችሁ፣ ምንድን ነው የማንፈቅድላችሁ የሚለው መጀመሪያ አባትና እናት መስማማት አለባቸው። ከዛ ልጆች እዛ ውስጥ መኖር ቀላል ነው የሚሆነው፣ አንቸገርም ነበር ብዬ አስባለሁ።
እንትን አንድ ጓደኛ ያለ ከሚስቱ ጋር ሲጋጭ ቆይ ቆይ የውል ደብተሩን እናውጣው ይላል። ውሉ ላይ አለ ይሄ። ሲጋጩ መፍትሄ ሀሳብ የሚያመጣው እንግዲህ አሁን በመንግስት ደረጃ ህገ መንግስት ወይም ደግሞ ገዢ ህግ የሚባል አለ አይደል? የቤተሰብ ህግ የሚባል አለ። ወላጆች ብዙ ጊዜ ምን እንላለን? ወላጆች የጋራ ህግ ያስፈልጋቸዋል። ቅድም ያልሽው በተለይ ከመውለድ በፊት ራሱን የቻለ argument ያስፈልጋል። Argument ኡ ምንድን ነው? ስንት ልጅ እንወልዳለን የሚመጣ ነው። ግን የወለድነው ልጅ እንዴት ነው የምናሳድገው የሚለው፣ ከዛ ደግሞ ልጆች የተስማሙበት፣ አሁን ትልልቅ ልጆች ያሉበት፣ ቅድም እሷ እንዳነሳችው ትልልቅ ልጆች ደግሞ ያሉበት የጋራ ህግ፣ እነሱ ያጸደቁት የፈረሙበት ህግ ቤቱ ላይ ካለ ቤቱ የሚተዳደርበት ህግ አለው ማለት ነው። ስለዚህ ወጣ ገባ ለማለት አያስቸግርም። ትልቁ ችግር እንዳልሽው ወላጆች ርካሽ ተወዳጅነት ለማግኘት አንደኛው ወላጅ ፈቃጅ፣ አንደኛው ደግሞ ንፉግ ይሆንና ልጅ በባህሪው እንግዳም ቢሆን ስልክ የሰጠውን ይወዳል እኮ። ስልክ አልያዝክም እንዴ ነው አሁን የአሁን ጊዜ ልጆች የሚጠይቁት። ገና ቤት ስትገቢ አዎ ደህና ዋልክ የለም፣ እስቲ ስልክ Android ነው፣
ደህና ዋልክ አይደለም።
በደንብ ነው የሚያውቁት እኮ።
Touch game የለው፣ ቆይ እንትን እንትን ብለህ search አድርገው search አድርገው ምናምን ይሉሻል። አንቺ እኮ search ላይ የለሽበት።
Mommy download ላድርግልሽ ይለኛል ልጄ።
ስንት ዓመቱ ነው?
3 ዓመት ከ5 ወሩ። Download ላድርግልሽ ይለኛል።
Imagine እንግዲህ አሁን ዲጂታል ቴክኖሎጂ ደግሞ እዚህ ላይ አድርሰናል።
የሚያመጣው ቀውስ አለ።
Anyways የተከበራችሁ አድማጮች ከይመለከተኛል ኢትዮጵያ ጋር ናችሁ።
አዎ።
አብረን ዛሬ እያወራን ያለነው የቤተሰብ ጉዳይ ነው። በቤተሰብ ጉዳይ ስለሚመለከተን ሁልጊዜ የምንጮህለት ማህበረሰብ corrupted የሆነ ማህበረሰብ እየተፈጠረ ነው። ሌባ የሆነ ማህበረሰብ እየተፈጠረ ነው። ገዳይ የሆነ ማህበረሰብ እየተፈጠረ ነው። ቡድንተኛ፣ ዘረኛ የሆነ አስተሳሰብ እየተፈጠረ ነው የምንለው የተዘራው ዘር እንግዲህ የዘራነውን እያጨድን ነው። ስለዚህ ዘሩን ማስተካከል አለብን ብለን ነው ዛሬ እየተነጋገርን ያለ ነው። አለኝ ቢተው በቴክኒኩ አለ። ለክረምት የሚሆን አንድ ቆንጆ ሙዚቃ ከጋበዝከን ትንሽ አፍታ እረፍት ወስደን ተመልሰን እንመጣለን። ስንመለስ ግን የምናወራችሁ ዛሬ በዋናነት ልነግራችሁ የፈለግነው ከዚህ ከ screen ጋር በተያያዘ ወይንም ደግሞ ምንድን ነው screen
እውነቱን ለመናገር ማሜ በጣም ነው የተቸገርነው አቻ ትርጉም ፍለጋ።
የእይታ ቴክኖሎጂ like
የእይታ
የእይታ አቻ ትርጉሙ እይታ ይመስለኛል።
እይታ ነው። Screen
Visual የሆነው ነገር ስለሆነ የእይታ ቴክኖሎጂ
የእይታ ወይንም የምስል ምናምን
የምስል።
I think ምስል better ነው።
ተንቀሳቃሽ የምስል ቴክኖሎጂ
Sentence ነው መስራት የምንችለው ቃል በቃል።
አቻ ትርጉም ከባድ ነው።
እሱ ላይ በደንብ እናወራቸዋለን። እጃችሁ ላይ ያለው ምንድን ነው? እጃችን ላይ ያለውን ሀብት ከተነጠቅን በኋላ እሪ ብሎ መጮህ ትርጉም የለውም። ብዙ ጊዜ ችግሮች ከእጃችን ላይ ካመለጡ፣ በተለይ ልጆች ከእጅ ላይ ካመለጡ በኋላ ለማስተካከል በጣም አስቸጋሪ ነው። የተጣመመን እንጨት ለማቃናት already እንጨቱ መሰበር ነው ያለበት። ልጆችም ልክ እንደዛው ናቸው ይላሉ። በጣም ጥንቃቄ ይፈልጋሉ። በጥንቃቄ ካሳደግናቸው የምንፈልገውን ፍሬ እናገኝባቸዋለን። በጥንቃቄ ካላሳደግናቸው ደግሞ እንሰብራቸዋለን። የተሰበሩ ጊዜ ከእጃችን ያመልጣሉ ማለት ነው። ስለዚህ እዛ ደረጃ ከመድረሱ በፊት ምን እናድርግ፣ መፍትሄም ጭምር ነው የምናነሳው። በዚህ መሀል እንግዲህ የዛሬ እንግዶቼ ይሄንን ጉዳይ ከአስራ ምናምን ዓመት በላይ እየሰሩ የቆዩ ናቸው። ከልጆች ጋር በተያያዘ ተሞክሮ አላቸው። Case ኦች እናነሳለን። Case ኦቹን አንስተን ደግሞ እንነጋገራለን። በዚህ አጋጣሚ አድማጮችም እናንተም ጋር የምታስተውሏቸው ችግሮች ካሉ፣ ገጠመኞች ካሉ፣ እናንተ ቤት ደግሞ እንዴት handle እንዳደረጋችሁት፣ እንዴት እንደተቆጣጠራችሁት ይሄንን የልጆችን ጊዜ፣ ክረምትንስ ከልጆቻችሁ ጋር እንዴት ማሳለፍ እንዳሰባችሁ ልትነግሩን ትችላላችሁ። የፕሮግራም በዚህ የሚያበቃ አይደለም። ሳምንት በዚሁ ጉዳይ ላይ ተመልሰን የምንመጣበት ነው። 0115543316 መጨረሻውን 19 አድርጋችሁ ደውሉ። 6804 ላይ text ማድረግ ትችላላችሁ። አጫጭር ጽሁፎችን፣ ጥያቄዎችን እዚህ ላሉ ባለሙያዎች መጠየቅ ትችላላችሁ። ከይመለከተኛል ጋር ናችሁ። አብራችሁን ስላላችሁ ደስ ይለናል። ለእናንተ የሚጠቅሙ አእምሯችሁን ያሳድጋሉ ብለን ወይንም አስተሳሰባችሁን ያጎለብታሉ ብለን የምናስባቸውን ሀሳቦች እናነሳለን። ከኛ የተሻሉ ሰዎች በጣም ብዙ በህይወት በልምድ በእውቀት የተሻሉ ሰዎች እንዳሉ እናውቃለን። በየቤቱ ያሉ ዝምታን የመረጡ ሰዎች እንዳሉ እናውቃለን። እኛ ያው mic ስለያዝን ብቻ mic ኡ ላይ እድል ስላገኘን ነው። እናንተም እየገባችሁ ሀሳባችሁን እንድትሰጡን እንፈልጋለን። አድማጭ አለን። Hello፣
Hello ማሚ፣ ሰላም ነህ?
አቤት፣ እንደምን አለሽ?
ሰላም ነህ?
ደህና ደህና
ጠፋክ።
አለሁ አለሁ። እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
ምን እንስማ?
አይ ቅድም በተናገራችሁት እንትን ላይ ነው ልጅ የሚለው ነገር ላይ ነው። ልጅ ሲባል እኔ አሁን ልጅ የለኝም። ልጅ ያለውና ልጅ የሌለው እኩል አይደለም ስትሉ ስለሰማሁ ነው። እኩል ነው። እኔ አሁን ልጅ የለኝም፣ ግን ልጅ እንዳለው ሰው ነው የምሆነው። ልጅ እኔ ብዙ ልጅ ሁለት ሶስት ልጆች አሳድጌያለሁ። የሰው ልጅ ማለት ነው፣ የጎረቤት ልጅ።
Already ልጅ አለሽ እኮ ታዲያ።
እንደ ራሴ አይ አሁን የኔ ልጆች አይደሉም ልነግርህ እኮ ነው።
እኮ ያው ያንቺ የ biologically አንቺ ልጆች አይደሉም፣ ግን አሳድገሻል አይደል?
አሳድጊያቸዋለሁ።
ታዲያ ከዚህ በላይ ምን አለ? እኛ
አሁን ምን ላይ ደርሰዋል መሰለክ? በጣም ቆንጆ ነገር፣ አንዷ አሜሪካ ናት።
እሺ።
አንዷ ደግሞ ያው ስራ እየሰራች ነው። ብቻ ቆንጆ ቆንጆ ነገር ላይ ነው። ግን በፊት ምን እንዴት አድርጌ እንደማሳድጋቸው ታውቃለህ? እነሱ እናትና አባት በቃ ምንም አይመስላቸውም። ጎረቤት ነው። አንድ ጥፋት ባጠፉ ቁጥር በጣም ነው የምመታቸው፣ በጣም እቆነጥጣቸዋለሁ። ግን ይፈራሉ በጣም። አዳ እንዳው በጣም ብነግር ይገርመኛል። ስነ ስርዓታቸው፣ ስነ ስርዓት አክብሮታቸው በቃ ቤተሰብ ራሱ እኔን ነው የሚመርቁኝ። እንዴት አርጋ ነው ያሳደገችልን እሷ፣ በቃ እንዴት እኛ አላሳደግናቸውም ልጆቻችን ነው የሚሉት። ጎረቤት ናቸው ግን። እና ልጅ መውለድ ብቻ አይደለም፣ ሳትወልድም የሰው ልጅ እንደወለድክ አድርገህ ታሳድጋለህ። እና አስተዳደግ ነው፣ አስተዳደግ በቃ እናትም ብትሆን አስተዳደግ፣ አትንካው ምናምን የሚባል ነገር አለ። ቁስል እንደሚነካው እንትን ልጅን አስተዳደግ፣ ቁጣ ስትቆጣ ደግሞ በስርዓት ነው። እኔ የወለደና ያልወለደ ሲባል ልጅ የለኝም፣ ግን ያው ምንም ማድረግ አልችልም።
ጥሩ፣ ግን ሀሳቡ ላይ በደንብ እናወራለን። አንቺን ግን ለሀሳብሽ በጣም አመሰግናለሁ፣ ለነጻነትሽም አመሰግናለሁ።
አዎ እንደዛ ነው።
እሺ፣ Thank you።
እኔ አይ ውስጤን ስላመመኝ
እሺ። የተከበራችሁ አድማጮች፣ misunderstanding እንዳይኖር አሁን እዚህ የጋበዝኳቸው የዛሬ እንግዶች ከህፃናት እድገት ጋር በተያያዘ በዘርፉ የተማሩ ሰዎች ናቸው። እነዚህ በዘርፉ የተማሩ ሰዎች ቅድም እንደነገርኳችሁ 10ሩ የልጅ ማሳደጊያ ቴክኒክ የሚል መጽሐፍ ከሚጽፈው በምንድን ነው የምትለዩት? Sense ታረጉታላችሁ ወይ? ባለሙያዎችን ነው ያልነው። ከዛ በተጨማሪ ደግሞ አሁን እህቴ እንደነገረችን biologically ላትወልድ ትችላለች። Biologically ልጅ አልወለድሽም ማለት አላሳደግሽም ወይንም ደግሞ ልጅ የለሽም ማለት እኮ አይደለም። Biologically የወለዱ ማሳደግ የማይችሉ በጣም ብዙ ሰዎች አሉ አይደል? የሚያሳድጉ እኮ አሉ። Adopt አድርገው የሚያሳድጉ በጣም ብዙ ወላጆች አሉ። በጣም ብዙ ቤተሰብ ማለት ነው። እሱንም ታሳቢ እንዲያደርጉና misunderstanding እንዳይኖር ለማለት ነው። አድማጭ አለን። እሺ፣ hello።
Hello ማሚ፣ እንዴት አደራችሁ?
አለን አለን፣ እንደምን አለ?
እግዚአብሔር ይመስገን። እንግዶችም እንዴት አደራችሁ ብያለሁ።
ሰላም።
ይኸው ሰላም እያሉህ ነው።
ሰላም ነው ማሚ፣ እግዚአብሔር ይስጣችሁ። እናንተ በቃ በብዙ ነገር ትለፋላችሁ እና ስለ ልጆች ነው የምናወራ። ልጆች የእግዚአብሔር ስጦታ ናቸው ካልን ደግሞ ልጆችን በስነ ስርዓት ማሳደግ የወላጅ ኃላፊነት ነው ማለት ነው። ወደ ሰኔ መጨረሻ አካባቢ የፈተና ወቅት ነበርና እንዲያየሁትን ልንገርህ።
እሺ።
ምንድነው የተደረገ? ተማሪዎች ተፈትነው ከሰዓት በኋላ ምናምን ወይ የሆነ ሰዓት ላይ ተፈትነው ያልቅና ይወጣሉ። ከዛ ወጣ ብለህ አንድ 10 ደቂቃ በእግር የምትሄድባት መንደር አለች እና እዛች መንደር ላይ ገብተው ጠጅ ቤት አለች። እዛች ጠጅ ቤት ልጆች በቃ አስደግሰው ይጨፍራሉ፣ ሴቶቹም ወንዶቹም ማለት ነው። አንዱ ሽማግሌ በዛ ሲያልፍ እንዴ ትምህርት ቤት እዚህ ሆነ እንዴ ሲል እኔ ሳኩኝና መጨረሻ ላይ ወጡና ልጆች ሲሄዱ ደጋግመው ነው የሚመጡ። አንድ ቀን ሁለት ቀን ብቻ አይደለም። በቃ ሳምንት ለ10 ቀን ምናምን ተቆጣጥረውት ነበረ አካባቢውን። ሲሄዱ በቃ ዩኒፎርሙን ለብሳ ምናምን እንደዚህ በቃ ሜዳ ላይ እንደዚህ እየተንከባለለች ምናምን ስትሄድ፣ አይ ልጄ እንደው ባይሆን ዩኒፎርሙን እንኳን እንደዚህ ማላገጫ ባታረጊው ምን አለበት፣ ቢያንስ አውልቀሽው ብትመጪ ምናምን ስላት ጠጋ አለችና አባዬ በእናትህ ዘለኝ አለች። ይህ አይነት ትውልድ ነው እየተፈራ ያለው እና ያ ክፍተቱ ምን ላይ እንደተፈጠረ ባይገባኝም እኛ ስናድግ የነበረውን ቅድም ስለተናገርከው መድገም አልፈልግም። አሁን ግን እንደው አቅም ብናጣ እንኳን ለልጆቻችን አይናቸው ያየውን አይናቸው የሚፈልገውን የሚፈልጉትን ነገር ባናሟላ እንኳን አስተዳደጋቸውን የተስተካከለ አድርገን ማሳደግ እንችላለን እኮ። በቃ እንደኛ እንደ ቆንጠጥ ማድረግ፣ ልጅ ካልተቆነጠጠ ያየውን ሁሉ ካገኘ ያ ያለው ሁሉ ተተደረገለት ስድ ይሆናል ልጅ። በቃ ቆጠብ አድርጎ ማሳደግ አሪፍ ነው ለማለት ነው። ሌላው ይቅርታ አድርግልኝና ያው አሁን እንትኑ ፕሮግራሙ ባይሆንም አንድ ጥቆማ ብሰጥ ደስ ይለኛል።
እሺ፣ ላለህኝ በውስጥ መስመር ስጥልኝ ጥቆማህን።
ትንሽ ናት፣ አጠር አድርጌ ነው።
እኮ ገባኝ። አየር ላይ አሁን ሌላ ሀሳብ ስለሚያመጣብን በውስጥ መስመር ላለህኝ ትነግርልኛለህ። እሺ፣ የተከበራችሁ አድማጮች፣ ቀደም ሲል እንግዲህ ስናነሳ የነበረው ሀሳብ አለ ከልጆቻችን አስተዳደግ ጋር በተያያዘ መውለድ ብቻ በቂ አይደለም። ለመውለድ ማንም ሰው ሊወልድ ይችላል። ግን የወለድነውን እንዴት ነው ኃላፊነት በተሞላው መልኩ ልጆቻችንን ማሳደግ ያለብን? የወላጅ ኃላፊነት በልጆች ላይ right ኡ ጭምር ምን ያክል ነው? 911 ከመደወሉ በፊት ልጅሽ alarmed ሆነሽ እንዴት ነው ልጅሽን ይሄ conscious ሆኖ ልጅን ማሳደግ ምን ማለት ነው የሚለው ነገር ላይ በደንብ ማውራት ያስፈልጋል። የቅጣቱን ምናምን ሌላ ጊዜ እናወራዋለን። ግድ የለም፣ ልጆች መቀጣት አለባቸው። የቅጣት ሁኔታ ምን መሆን መቻል አለበት? በምን ቢቀጡ ጥሩ ነው? የልጆች ቅጣት በምን ላይ መሰረት ያደረገ ነው? እሱ ላይ በሌላ ፕሮግራማችን እናወራለን። ግን ዛሬ specific አድርገን ቅድም ጀነራል በሆነ መልኩ ወላጆችን የልጆችን አይተናል። ክረምት ላይ ልጆች attachment ኣቸው በጣም ከ screen ጋር ረጅም ሰዓት ከ screen ጋር ያሳልፋሉ፣ ከምስል ጋር ያሳልፋሉ። የሚታየው ምስል ያልተመጠነ፣ የሚያዩበት ሰዓት ያልተመጠነ፣ ከዛ ደግሞ ኃላፊነት የጎደለው ጭምር በሚመስል መልኩ ቅድም እንዳልሽው download ላድርግልሽ፣ ጎግል ላድርግ፣ search ላድርግ፣ ምንድን ነው search የሚያደርጉት የሚለው ነገርም በራሱ ጥሩ ስለሚሆን ዓለም አቀፍና እናንተም ያያችሁ ተጨባጭ ነገር ካለ እሱ ላይ based on history ማውራት እንችላለን።
መጀመሪያ የ case ኣችን እናውራ።
አዎ፣ case ኡ ላይ ብናነሳ ጥሩ ነው።
ያው እንግዲህ በዚህ ስራ የተለያዩ ወላጆችን እናገኛለን። ብዙ ወላጆች እርዳታ ፈልገው ነው የሚመጡት። ወይ በተለይ ዛሬ focus የምናደርገው ከ0 እስከ 5 ዓመት እድሜ ያሉ ልጆች ላይ ነው። Screen time limit መደረግ አለበት። አንዳንዶች እድሜ ላይ ደግሞ ጭራሽ screen ማየት የለባቸውም በሚለው ግን screen መጀመሪያ define መደረግ አለበት፣ መገለጽ አለበት። Screen time ስንል ምንድን ነው? Screen በአማርኛ ቅድም አቻ ትርጉም አጥተንለት ነበረ። Screen tablet ን ይጨምራል፣ mobile phone ስልክን ይጨምራል፣ ቴሌቪዥንን ይጨምራል፣ ላፕቶፖችን ይጨምራል፣ እንዲሁም ደግሞ video game ኦችን ይጨምራል። እነዚህ screen ኦች ናቸው። የአንድ ህጻን ልጅ እያደገ ከ0 እስከ 5 ዓመት ያለ ልጅ እያየ የሚያድግበት ሁኔታ ሊመጠንና limit ሊደረግ ይገባል የምንልባቸውን ምክንያቶች ደግሞ ቀጥለን እንዘረዝራለን። ረጅም ሰዓት ለ screen መጋለጥ፣ screen ማየት መጀመሪያ ቴሌቪዥን ማየት ሙሉ በሙሉ አይጠቅምም የምንል ሰዎች አይደለንም። ከጥናት ጥናቶችም እንደሚያመለክቱት ጥቅም አለው፣ ጉዳት አለው። ነገር ግን መመጠን አለበት፣ balance ማድረግ አለበት ነው ዋናው ጉዳይ። ከ0 እስከ 5 ዓመት ያሉ ልጆች አእምሯቸው በከፍተኛ ሁኔታ የሚያድገው በዚህ የእድሜ ክልል ውስጥ ነው። ለምሳሌ ገና የተወለደ infant newborn የምንለው ልጅ በ1 አመቱ ተወልዶ የነበረው አእምሮ double ይሆናል፣ 2 እጥፍ ይጨምራል ማለት ነው። ወይም ደግሞ 100% መሰለኝ I think። ከዛ ደግሞ ከ1 አመት እስከ 2 አመታቸው 80% አእምሯቸው ያድጋል። ያ ማለት የአእምሮ መጠን size ኡ ነው የሚያድገው ማለት ነው። ምክንያቱም አእምሮ የሚያድግ ነገር ስለሆነ ሲወለዱ ያላቸው brain ወይም የአእምሮ መጠን እንዳለን አይደለም የሚቀጥለው፣ እያደገ develop እያደረገ የሚሄድ ነገር ነው እና ከዜሮ Exactly.
እጃችን፣ እግራችን ትልቅ እንደሚሆን
አፍንጫችን፣ ፊታችን፣ ሁሉ ነገር እንደሚያድገው አእምሮ የሚያድግ ነገር ነው። ግን ደግሞ ለሰው ልጅ አስተዳደግ ከ0 እስከ 5 ዓመት ያለው እድሜ በጣም ወሳኝና critical ጊዜ ነው። ከዛ ደግሞ ልክ ከ3 ዓመታቸው ከ2 ዓመት እስከ 3 ዓመት በ90% ያድጋል። ልክ ከ4 እስከ 5 ዓመታቸው fully ያደገ አእምሮ፣ የአዋቂ አእምሮ አላቸው ማለት ነው። እንግዲህ ይሄ የሚያመለክተው ምንድን ነው? ይሄ እድሜ እንዴት ወሳኝ እድሜ እንደሆነና የምንመግበው ነገር፣ የምናቀርብለት ነገር፣ የምናሰማው፣ የምናሳየው ነገር ላይ በጣም መጠንቀቅ አለብን። አሁን እንደሚታወቀው በዓለም አቀፍ ደረጃ የ screen time ነው፣ የቴክኖሎጂ time ነው። የጊዜው በሙሉ it's digital time, it's digital world እና ይህንን ጊዜ እንዴት ነው wisely መጠቀም የምንችለው በብልሃት ለመልካምነትና ልጆቹ አስተዳደግ ላይ ጥሩ ለውጥ እንዲያመጣ ማድረግ ይቻላል። So ዛሬ focus የምናደርገው እዛ ላይ ነው። ቀጥይ።
Balance እናርግ ከማለታችን በፊት ምንድን ነው አሁን ብዙ ጊዜ እንትን ስንላቸው ለወላጆችም እስቲ screen time ይቀንሱ ልጆች ብለን ስናወራቸው ምንድን ነው አይ አይን እኮ ነው ማለት ብዙ ጊዜ ገባ አይደለ like አይን ብቻ የሚጎዳ ነው የሚመስልን፣ ግን for your surprise በጣም ብዙ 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 ነገሮች ነው። ምክንያቱም እንዳለችው አንደኛ በዚህ እድሜ እስከ 5 ዓመት ነው አንድ ልጅ የአእምሮ እድገቱ እንደ adult እንደ ትልቅ ሰው የአእምሮ እድገት እኩል ነው የሚሆነው። በዛ እድሜ ነው፣ እስከ 5 ዓመት ነው የሚያድገው። ስለዚህ እስከ 5 ዓመት ነው። አሁን ለምሳሌ በጤና አሁን ለምሳሌ የሆነ movement ነበር አለ፣ የመጀመሪያ 1000 ቀናቶች ይባላል አይደለ? Nutrition በደንብ የበለጸገ ምግብ መብላት ያለባቸው ምናምን ከተወለዱ የ1000 እስከ 2 ዓመት ማለት ነው በምግብ አይደለም። ይሄ አሁን ደግሞ የምንለው የአእምሮ እድገት፣ ይሄ ሁለንተናው እድገት የምንለው እስከ 5 ዓመት በጣም critical የሆነ time ነው። እና of course ጥቅም አለው፣ ጥቅም የለውም የምንለው አይደለም። እንዳለችው ጥቅም አለው። ለቴሌቪዥን ለስልክ ምናምን exposed ሲሆኑ ለምሳሌ አሁን ትምህርት አዘል የሆነ እውቀቶች አሉ በስልክ በ application ኖች የምንማራቸው። ለልጆች ግን ከሚጠቅማቸው ይልቅ የሚጎዳቸው ነገር በዛ አሁን። ስለዚህ በአጠቃቀም ችግር ብቻ።
በአጠቃቀም ችግር ምክንያት። ጥሩ እንመለሳለን። አድማጭ አለን። ሄሎ።
ሄሎ ማሚ።
አቤት።
ሰላም አደር አረፈድክ?
እንደምን አለ?
አለ። እንዴት ናችሁ? እንግዶችንም ሰላም ናችሁ?
ሁሉ ሰላም።
እንግዲህ በመጀመሪያ መቼም ይህን ትውልድ በስነ ምግባር በጥሩ አስተዳደግ እንዲያድግ ለማንኛውም ነገር ዋጋ ለመክፈል እያደረከው ያለውን አስተዋጽኦ በጣም በጣም አደንቃለሁ፣ አከብራለሁ።
Thank you።
እና በመቀጠል ማንኛውም ነገር ከወላጅ ነው ኃላፊነቱን የሚወስድ። ወላጆች መጥፎ ስራ ሲሰሩ ካላዩ ልጆች ዝም ብለው ተነስተው ሊያረጉ አይችሉም። ከአስተዳደግ ነው እና ትልቁ ነገር እንደ ግሌ እይታ። ለምሳሌ አሁን እኔ የ5 ዓመት ልጅ አለች እና የበዓል ቀን የሆነ ጠላ እየጠጣነ ጠላ ቅምሰይ ምናምን ትለኛለች። እንዴ እንኳን መጠጣት አንቺ እኮ ሰው እኔ ስጠጣ ራሱ ማየት የለብሽም ነበር ረስቼ ነው እንጂ ምናምን አልኳት። እሺ አለች እና ተወች። ከዛ በሌላ ቀን አጋጣሚ እኔ እረሳለሁ እየጠጣሁ እያለ እንደዚህ በልብስ ተሸፈነች። ምን ሆነሽ ነው ምናምን ስላት እንዴ ረስተው ነው እንዴ አባዬ ልጆች እንዳያዩ ብለኸኝ አይደል አለች። እና ትልቁ ነገር ከኛ ግንዛቤ እንትን ይመስላል። እና በመቀጠል ደግሞ እንግዶችን መጠየቅ የምፈልገው ለምሳሌ የልጆችን ፍላጎት ማሟላት የሚጠቅሙ ፍላጎቶችን እና መጥፎ ብልግና እንትኑ ለምሳሌ አሻንጉሊት የሚገዛለ፣ በሳይክል የሚገዛለ፣ በቃ የልጆችን ፍላጎት ለማሟላት እያለ ብዙ ወላጆች በቃ ጥያቄያቸውን ያሳካሉ። ሌሎቹ ደግሞ የሚገድቡ አሉ። እና የትኛው ነው ጥሩ ጎን የሚባለው ለማለት ፈልጌ ነው። አመሰግናለሁ።
በጣም አመሰግናለሁ። Thank you። ሌላ አድማጭ አለ? እሺ። ሄሎ።
ሄሎ።
ጤና ይስጥልኝ።
ሰላም ነው ማሚ?
እንደምን አለሽ?
የሚሰጡት ሀሳብ በጣም ደስ ይላል። ሁሌ የምታቀርበው ሀሳብ በጣም ደስ ይላል ማለት ፈልጋለሁ።
Thank you።
Concern የኔ ምንድን ነው፣ በአሁን ጊዜ ያሉ ልጆች ቤተሰቦች በጣም ብዙ የሚያዩት የሚዲያ በጣም ይገርመኛል። ልጅ ፊት የሚከፍቱትን ሁላ አያውቁም። አይደለም ለልጅ ለወጣት ራሱ በጣም ለአእምሮ የሚከብድ ነገር ፊት ለፊት ያሉ የሚያወሩት ነገር ለቀጣይ generation ደግሞ ምን ያህል contribute ሊያደርግ እንደሚችል እኔ ሳስበው በጣም ያስፈራኛል። አሁን ለምሳሌ እኛ ስናይ ድሮ ስለ HIV ሲወራ በጣም ያስፈራ ነበር። አሁን ድረስ trauma ው አለ ስለ HIV ማለት ነው። እና አሁን እነሱ ላይ የሚታዩት ነገሮች ደግሞ ወደፊት ምን ያህል ከባድ ነገር እንደሚፈጥር ሳስበው ይገርመኛል። እና ወላጆች ስለ እንደዚህ አይነት ነገር በጣም ትኩረት ቢሰጡት ብዬ አስባለሁ።
በጣም ነው የማመሰግነው።
ደግሞ እንደዚህ አሁን ቃና ስራዬ ብለው ያሉ ከ1 ሰዓት ጀምሮ እስከ 4 ሰዓት even የሚያወሩት የሚጠራሩበት ስም ይገርመኛል። ልጆቹ የአሁኑ ጊዜ በጣም 5 ዓመት 4 ዓመታቸው አወራራቸው በጣም ይገርመኛል። እና እዛ ላይም ቤተሰብ ትኩረት ሰጥቶ ቢያስብበት ብዬ አስባለሁ።
በጣም ነው የማመሰግነው። ተባረኪ።
እሺ።
Thank you። እሺ፣ መልካም ቀን። ሌላ አድማጭ አለን። ሄሎ።
ጤና ይስጥልኝ።
ጤና ይስጥልኝ።
ማሜ እንደምን አለህ?
ደህና ደህና ጋሼ እንደምን አለህ?
እግዚአብሔር ይመስገን። በመጀመሪያ አንተንም እንግዶችንም ከልብ ላመሰግን እወዳለሁ።
እሺ።
እና አሁን ዛሬ በጥሩ በጣም አስፈላጊ የሆነ ርዕሰ ጉዳይ ነው ያነሳችሁት። እና እንዴት ነው ዛሬ ትውልድ ቅድም አንተ እንዳልከው መጀመሪያ ቤተሰብ፣ ከዚያ ማህበረሰብ፣ ከዚያ ህዝብ፣ ከዚያ ሀገር እያለ እንትን ይላል አይደለም? እየሰፋ እየሰፋ ነው የሚሄደው። መሰረቱ ግን ቀደምና አንተም እንዳልከው መሰረቱ ቤተሰብ ነው ዋናው። እንዴት ነው ልጆች ሲያድጉ በዋናነት ሁለት ነገሮች ያስፈልጓቸዋል። አንድ የእውቀት ትምህርት ወሳኝ ነው። ሌላው ስነ ምግባር ነው። መልካም ስነ ምግባር፣ ጥሩ ስነ ምግባር፣ ትህትና ይዘው እንዲያድጉ፣ ታላቃቸውን አክብረው፣ ወላጅ አክብረው፣ ስነ ምግባር ይዘው ቢያድጉ ጥሩ ነው። እንዴት ነው? ይህ ደግሞ የወላጅነት ሚና ትልቁ ሚና ይሄ ነው ትልቁ ሚና። ምክንያቱም አንዳንድ ወላጅ ብቻ ካበላው ካጠጣው ካለበሰው ትምህርት ቤት ሄዶ ከመጣለት ስለ የት ዋለ፣ የት ጊዜውን አሳለፈ፣ ከማን ጋር ዋለ፣ ከማን ጋር ቆየ የሚለው ነገር አያሳስባቸውም። ለምን እንደሆነ አይገባኝም። ግን ምንድን ነው አንዳንድ ወላጅ በቃ በእንክብካቤ አሳደግኩ የሚለው ስላበላው ስላጠጣው ስላለበሰው ብቻ ሊመስለው ይችላል። ግን ያ አይደለም። ዛሬ እኮ ከ aggressive ሆነው የሚያድጉት ከዚያም አልፈው ተርፈው ትምህርት ቤት ገብተው ለትምህርቱ ደንታ የሌላቸው ተማሪዎች ዛሬ ለቁርስ ብለው ከእናት ከአባቶቻቸው የተቀበሉትን ሳንቲም ተደብቀው ፊልም ቤት ተደብቀው ሌላ ነገር አሽሽም ሆነ ሌላ መጥፎ ነገር የሚሰሩ ይሄ ሁሉ ቤተሰብ የሚያየው ምንድን ነው? ደብተር ይዞ መመላለሱን ብቻ ነው የሚመለከት። የት ቆየህ፣ የት ዘገየህ፣ ወዴት አረፈድክ የሚለው ነገር አያሳስባቸውም አብዛኞቹ። ግን ምንድን ነው ይሄ ምንድን ነው? አንደኛ ራሳቸውን እየጎዳናቸው ነው ያለው። በስነ ምግባር ክትትል አለማድረጋችን ለወደፊት በህይወታቸው ላይ ከፍተኛ ጥላሸት ነው የሚያጠላው። ምክንያቱም አድገውም ከቤተሰብ ሊፈናቀሉ ይችላሉ። ከዚያም አልፈው ተርፈው ያው ጎዳና ተዳዳሪ ሊሆኑ ይችላሉ። አልፈው ተርፈውም ወደ ረብሻ፣ ወደ ሌብነት፣ ወደ ስርቆት፣ ወደ አሸባሪነትም ሊገቡ ይችላሉ። ለዚህ ሁሉ መሰረቱ ቤተሰብ ነው። ቤተሰብ በደንብ ተቆጣጥሮ በስነ ምግባር ኮትኩቶ ልጅን መግረፍ ብቻ አይደለም፣ ሲያጠፋ መግረፍ ብቻ አይደለም፣ ግን reasonable መሆን ያስፈልጋል። ያ የተገረፉበትን ምክንያት እያስረዱ እየነገሩ ይሄ አግባብ አይደለም፣ የሰራው ስራ የፈጸምከው ነገር ጥሩ አይደለም፣ አግባብ አይደለም እያሉ እየመከሩ የሚጠቅመውን የሚጎዳውን እያስረዱ እየመከሩ ጭምር ነው። ቅጣት ዝም ብሎ ዱላ ብቻ አይደለም። እንደዚህ እያረጉ ካሳደጓቸው ቢያንስ reasonable የሆነ ትውልድ ይኖራል ብዬ አምናለሁ። ምክንያታዊ በምክንያት የሚያምን ትውልድ ይኖራል ብዬ አስባለሁ ማሜ። እና በተረፈ ክብረት ይስጥልኝ፣ እድሜና ጤና ይስጥህ። አንተንም እንግዶችንም ላመሰግን እወዳለሁ።
በጣም ነው የማመሰግነው። ተባረክ።
እሺ፣ አመሰግናለሁ። መልካም ቀን።
አሜን አሜን። ላንተ። እሺ፣ ሌላ አድማጭ አለ። Hello፣
አሎ ማሜ፣
እንደምን አለሽ ወለተ?
እንደምን እንዴት አደርሽ?
ደህና ደህና።
እንዴት አደራችሁ? እንኳን ደህና መጣችሁ።
እንኳን ደህና ቆየሽን እያሉሽ ነው።
እሺ፣ በመጀመሪያ ሀሳቤን ከመጀመሪያ በፊት ማለት ለእነሱ ጥያቄ አሳደው ማለት ነው።
እሺ።
እነሱ አሁን እናትም ናቸው፣ ትዳርም ላይ ናቸው። እንደገና ደግሞ የትምህርትም ክህሎት አላቸው፣ በዚህ ግንዛቤ አላቸው እና አዋሽ ላይ መታችሁ ፕሮግራም ለመስራት ተዘጋጁ።
አዋሽ ላይ
አዋሽ ላይ መታችሁ ፕሮግራም ስሩልን፣ ሆነ ልጆቻችን አስተምሩልን።
አዋሽ ላይ መታችሁ ፕሮግራም ስሩልን፣ ልጆቻችንን አስተምሩ፣ ኃላፊነት አለባችሁ እያለች ነው።
እሺ።
ቃል እያስገባሻቸው ነው አይደል? የት ሄዳሉ ብለሽ ነው? የትም አይሄዱ። እሺ፣ ያው ፈቃደኝነታቸውን ገልጸውልሻል።
እሺ አለ።
አዎ።
በጣም
እሺ እሺ። Hello ወለተ፣ I think ያለችበት ቦታ ዛሬ ጥሩ አይደለም። የቤተኛ ናት። ለዛ ነው መታችሁ ልጆቻችንን አስተምሩ፣ ልጆች አላችሁ፣ ኃላፊነት አለባችሁ። ሁሉም ሰው በነገራችን ላይ ይመለከተኛል ዋናው ዓላማ ሁሉም ሰው በየተሰማራበት የሙያ መስክ ላይ ይመለከተኛል ብሎ ማህበረሰብ ማነጽ የሚችል ከሆነ፣ አንዳንድ ጊዜ ሁሉን ነገር ከሆነ ጥቅም ጋር የምታያይዡ ከሆነ፣ ከሆነ ክፍያ ጋር የምታያይዡ ከሆነ፣ እኔ የሰው ልጅ ምድር ላይ የመጣው ለሁለት ነገር ነው ብዬ አምናለሁ። አንደኛው በጥሩ ለማዘዝ፣ ሁለተኛው ከመጥፎ ለመከልከል ነው። በጥሩ ለማዘዝ ብለን ስንል ቅድም ያልናቸውን ነገሮች የምናውቀውን ነገር ለሌላው share ማድረግ ማለት ነው። ጊዜያችን ሊወስድ ይችላል፣ ጉልበታችን፣ ገንዘባችን ሊወስድ ይችላል። ግን የምናተርፈው ማህበረሰብ ቀላል የሚባል አይደለም። ለዛ ይመስለኛል እሷ ይሄንን የቤት ስራ የሰጠቻችሁ። እንግዲህ እኔ እናንተን ወክዬ ፍቃደኛ ሆነዋል ብያለሁ። ተነፈስኩ እንግዲህ። እሺ፣ አድማጭ አለ ሌላ? እሺ፣ hello።
Hello ማሜ፣ ሰላም ነው?
እንደምን አለ? ደህና ደህና
አለን። አይ አሁን ልጆቹ ጉዳይ ላይ አንተ ያነሳው ያው ሁል ቀን ታነሳለህና አመሰግናለሁ። እንግዶችንም ያው ይስሙ ብዬ እገባለሁ መስመር ላይ።
እሺ እሺ።
እኔ ልጆችን ያው ባይኖሩም ደህና ሁኔታ ያሳደግኩን በጥሩ ሁኔታ፣ እናቷም ጥሩ ሁኔታ ነው የማሳደገችው። ለምን ስቆጣ እሷም ጣልቃ አትገባም፣ እኔ ስቆጣም እሷም ጣልቃ አትገባም ነበረች። ማለት ሌላ ማለት ማንሰው እና ሆይ ሆይ ካለ እነሱ ወረራ ማዳሉ። አሁን ልጅቷ አንዷ እኔ ጋ ነው ያለችው ማለት ነው። ግን በኋላ በኋላ ምን ሆነ፣ ቆይተ ብዛት ያው ፍቹ መጣና ስፈታ ደግሞ ልጆቹ ትንሽ ዘንበል አሉ። ያው መጀመሪያ ጥሩ ነበር ያሳደግኩኝ፣ አሁን ትንሽ ዘንበል አሉና እና ትምህርት ጉዳይ ላይ ትምህርት ላይ አሁን ደግሞ በኋላ ያለፈው አልፏልና አሁን ምን ነገር አለ? አሁን ማለት ብዙ ነገር አልፏል። ግን አሁን ነገር ፍቹ ላይ ልጆቹ አሁን ፍቹ ይጠቀማሉ ወይ ለማለት በፊት ተነስቶ ነበር ይሄ ርዕስ። እና ይሄ ነገር አሁን ልጁ አንድ ሩቅ ቦታ ነው ያለው፣ ግን እኔ ያሳዝናል። እዛ አሁን ልጅቷ ከእኔ ጋር ከእናቷም ከወንድሟም ተለይታል። ግን እኔ አሁን ብርቱ አንድ ሰው አንድ ነው፣ ምን ማድረግ አይችልም። እና ይሄን አክል በጣም በጣም የሳም ብትልም አውጣ አትናገር። እኔ በፊት ሁሉም ሁለቱም ግልጽ ነው እኔ ማውሩ የሚጠብቅ ነገር የለም። እና ይሄን ነገር ነው ያዳመጥኩን እና አመሰግናለሁ።
እሺ thank you፣ በጣም አመሰግናለሁ። አንድ አድማጭ እናስገባና ከዛ የእኛን ርዕሰ ጉዳይ እንቀጥላለን። Hello።
አሎ አሜ ማሚ።
ወይ ተመለሽ? እሺ።
ታርፌያለሁ።
እሺ።
የመጨረሻው እኔ ማለት የእነሱን ስጠይቅ የራሴን ሀሳብ ሳልናገር።
እሺ ቀጥይ ሀሳብሽን።
አመሰግናለሁ ስለተቀበላችሁኝ። ልጆችን ማለት ነው እኔ ሁሌም እለዋለሁ እና ልጆችን እየመጠነ ከ5 ዓመት ጀምሮ አሁን እነ እህቶቼ እያሉ ነበር እስከ 5 ዓመት ድረስ ብዙ ነገር ማየት እንደሌለባቸው እየተናገሩ ነበር። እኔም ሁሌ እላለሁ እስከ 5 ዓመት ጥንቃቄ ያስፈልጋቸዋል። ከ5 ዓመት በኋላ ደግሞ እየመጠነ የምንነግራቸውን ነገር እንትን ማለት አለብን። እንደገና ደግሞ ወደ ጉርምስናው ሲሄዱ ደግሞ ልጆቻችን ማቅረብ፣ ጓደኛ ማድረግ፣ ነገሮቻቸውን እያንዳንዱ ነገራቸውን መከታተል፣ ስሜታቸውን መረዳት። እኛ ግን መሰረታዊ ፍላጎት ብቻ ስላሟላን ልጆቻችን የያዝናቸው ይመስለናል። በዛም ደግሞ እየጠፉብን ይገኛሉ። የጠፉትን ለማግኘት ደግሞ አንዴ ልጆች ካመለጡ አመለጡ ነው። አሁን አንዴ ያመልጡንና ከዛ እንቸገራለን። ስንቸገርም እናያለን። ግን ከመሄዳቸው በፊት ነው ጓደኛ አድርገን አቅርበን እያማከርን ፍላጎታቸውንም በተመጠነ መልኩ የሚያማክሩን ነገር በተመጠነ መልኩ መያዝ አለብን። ሳይጠፉብን ነው። ከጠፉ በኋላ ወጣን ወረድን እነሱ አይመለሱም። አንዴ ሄደዋል። ለብዙ ነገር ተዳርገዋል። ልጆቻችን ለሱስ ተዳርገዋል። ላልባሌ ነገር እኔ አሁን ጊዜ አልጨርስም። ላልባሌ ነገር ተዳርገዋል። ያ ከመሆኑ በፊት ግን ጓደኛ አድርገን ስሜታቸውን እየተረዳን ልጆቻችን መያዝ ይገባናል እላለሁ። መጨረሻ እህቶቼ ልጆች እንደው በስንት ዓመት እድሜያቸው ሞባይል ቢይዙ ብላችሁ ትመክራላችሁ? ይህችን መልስ እንድትሰጡኝ ነው። አመሰግናለሁ። እግዚአብሔር ይስጥልኝ።
በጣም እናመሰግናለን ሁለት thank you። አድማጮች ጋር ተመልሰን እንመጣለን ከ15 20 ደቂቃ በኋላ ለተነሱ ጥያቄዎችን መልስ ለመስጠት። ከዛ ደግሞ እኛም ከዚሁ ከያዝነው ርዕሰ ጉዳይ ጋር በተያያዘ በጣም ደስ ያለኝ ሀሳብ ከተነሱት ውስጥ ቤተሰብ ራሱ አሁን ልጆችን ብቻ ወደ መከልከል ሳይሆን ቤተሰብስ ራሱ የተከለከለ ነው ወይ? ቁጭ ብለው ቤተሰብ ቁጭ ብሎ የሚያይበት ሰዓት ምን አይነት ነገሮችን ነው ቤተሰብስ እያየ ስልኩ ላይ ቅድም ያልናቸው እንትኖች አሉ አይደለ? ቅድም ያልናቸው screen ሊባሉ የሚችሉ የገለጽናቸው tab አለ፣ ላፕቶፕ አለ፣ ቴሌቪዥን አለ። እነዚህ ያልናቸው ነገሮች ላይ ቤተሰብ ይዞ ሲገባ ምንድን ነው እያየበት ያለው? ቤተሰብ ራሱ ልጆች ጋር ያለውን ነገር ትተነው ቤተሰብ ራሱ ምንድን ነው እያየ ያለው? ይሄ ቅንቅን የሆነውን የቃናን ቻናል ብቻ ሳይሆን ሌሎች ደግሞ ቻናሎች አሉ መታየት የሌለባቸው፣ በልጆች ፊት መታየት የሌለባቸው ነገሮች አሉና እሱንም አንድ ላይ አንስተን ብናነሳው ጥሩ ነው። ጥቅምና ጉዳቱን አንስተን ከዛ በኋላ ያው ጀጅ የሚያደርገው ማህበረሰቡ ስለሆነ የተጠኑ ጥናቶችንም case ኦችም ካሉ case ኡን ብናነሳ ደስ ይለኛል፣ እንደውም ለመወያያ ጥሩ ስለሚሆን።
እሺ፣ ከ case ኦች እንጀምር።
እሺ።
ቅድም ወደ አድማጮች ጥያቄ እንመልሳለን። አይ ነው ግን ስለሚገናኝ case ኡ ልጆች እስከ ምን ያህል እድሜ ከመቼ ጀምሮ ነው Screen ማየት ያለባቸው? ወይም ቲቪ፣ ላፕቶፕ፣ ቅድም የዘረዘርናቸውን ጉዳዮች መቼ ነው ማየት ያለባቸው? ለምንስ ነው ደግሞ እንዳያዩ የምንከለክላቸው የሚለውን ነገር I think ከስሩ መረዳት ያስፈልጋል። ይሄንን ጉዳይ ለ screen መጋለጥ ለረጅም ጊዜ በመጀመሪያ የሚያደርገው ነገር የቋንቋ ክህሎት እንዲዘገይ ነው የሚያደርገው። የ language ና learning developmental skill ኣቸው እንዲዘገይ፣ delay እንዲያደርግ ያደርጋል። አንድ case study ቲጂ እያጫወተችኝ ነበር። አዲስ ግኝት አለ። እኛ ብዙ ጊዜ በ special need ላይም ስለምንሰራ lately በጣም ልጆች አገራችን ላይ፣ እኔም ልጆቼን ሳሳድግ በተለይ ሁለተኛው ልጄ ላይ በጣም screen involved ነበረ። ምክንያቱም ከቲቪ ይማራሉ፣ ከቲቪ ያውቃሉ ብለን የምናስባቸው ነገሮች አሉ። አንዳንድ client ኦችም ሲመጡ እኛ ጋር screen ያያሉ። ልጄ ቶሎ አላወራም፣ 3 አመቱ ነው፣ 4 አመቷ ነው፣ ግን አታወራም። ነገር ግን ቁጥር ታውቃለች፣ ከ1 እስከ 20 ትቆጥራለች፣ ABCD ታውቃለች፣ የእንስሳቶችን ስም ታውቃለች። እንደውም በእንግሊዝኛ ነው የምታውቀው ነው የሚባለው፣ like በአማርኛ አይደለም። ትምህርት ቤት እኮ አልገባችም፣ ግን እኮ ይህን ሁሉ ነገር ታውቃለች። ያ እንደ ትልቅ achievement እየታየ ያለ ከባድ ክፍተት አለ፣ በራሴም በዙሪያም የማየው ነገር። እና እንደ ያገኘሽው አዲስ ጥናት የሚያመለክተው ስለ ዲጂታል ወይም ደግሞ virtual autism ብታጫውችን ደስ ይለኛል ቲጂ።
አዎ፣ ምንድን ነው ቅድም እንዳወራነው ከ0 እስከ 2 አመት no screen ነው የሚባለው። Like ባንሰጣቸው ጥሩ ነው። Like completely ባንሰጣቸው ድራሹን ለራሱ ማለት like
ምንም ማየት የለባቸውም።
ያለበት ቦታ ለራሱ ማድረስ የለብንም እስከ 2 አመት ያለው ምንድን ነው። ምክንያቱም ቅድም እንዳወራን ይሄን አመት በጣም ጠቃሚ የሆነ የእድገት ያለበት እድሜ ስለሆነ በጣም መጠንቀቅ አለብን ነው። ካልሆነ ግን ምንድን ነው አሁን እንዳልሽው የቋንቋ ክህሎታቸው እንዳይጀምር like ገና ሀ እኮ ነው፣ ገባሽ አይደለ? እንዳያድግ ለራሱ ትልቅ እንትን ጉዳት ያመጣል። እና አሁን ለምሳሌ ሆስፒታል ስሰራ፣ አንድ 6 ወር ምናምን ሆስፒታል ስሰራ ብዙ ልጆች እኛ ጋር የሚመጡ የነበሩት የ2 አመት፣ የ3 አመት፣ የ4 አመት፣ የ4 አመት ከምናምን ሆኖ ማውራት አይችልም ልጄ። እና ከዛ ዶክተሩ ምንድን ነው የሚባለው assess ይደረጋሉ እና assess ሲደረጉ የኦቲዝም ባህሪ ያሳያሉ። Which is ምንድን ነው የኦቲዝም ባህሪ? Eye contact የላቸው፣ ይሄ አይን አያዩ፣ ይሄ ሲያወሩ ወይም ስማቸው ስጠራ አዎ፣ ወይም ፊታቸው ወደዛ ነው እና እንትና ብለህ ስጠራቸው ራሱ ዞር አይሉም።
እያዩሽ አይደለም ያወሩት።
Social skill የላቸው። ለምሳሌ ከጓደኞቻቸው ጋር ምናምን አይጫወቱም። እሱን skill የላቸውም። ብቻቸው ነው መሆን የሚጫወቱት የሚፈልጉት። እቃ የሆነ ነገር መደርደር፣ እሱን ማፍረስ፣ አሁንም መደርደር፣ መብራት ማጥፋት፣ ማብራት፣ ይሄ እነዚህ ነገሮች የኦቲዝም ባህሪ ነው። ይሄ የኦቲዝም የ developmental delay እንለዋለን። ይሄ የእድገት እክል ነው። ይሄ ሌላ ጊዜ የምናወራው ነገር ነው። ግን ያ ባህሪ ያሳያሉ እነዚህ ልጆች። እና ምንድን ነው ጥናቱ ምንድን ነው የሚለው፣ በሮማኒያ ሀገር ነው ጥናቱ የተካሄደው። እና ምንድን ነው የዛሬ አሁን ለምሳሌ 2004 ላይ በፈረንጆች ከ2000 ሰው ነው አንድ የኦቲዝም ባህሪ የሚያሳየው። ከዛ ግን አሁን ቅርብ ጊዜ ግን ምን ሆነ? ከ68 ልጆች አንድ የኦቲዝም ባህሪ ያሳያል። ጭራሽ አሁን ደግሞ አሁን recently ደግሞ አሜሪካ እንትን ከ28 ልጆች አንድ ልጅ የኦቲዝም ባህሪ ያሳያል። ከዛ ይሄ ነገር ምንድን ነው ብሎ የሮማኒያው ፕሮፌሰር ማጥናት ሲጀምር ምን አለ? ይሄ ነገር ምንድን ነው ብሎ ወደ ኋላ ወደ family ማጥናት ሲጀምር ምን አገኘ? ለካ እነዚህ ልጆች በጣም ለቴሌቪዥን ለ screen በጣም ተጋላጭ ልጆች ናቸው። ከዛ completely እስቲ አቁሙ አለ። እና እንዲያውም አንዱ ምንድን ነው ያደረገው፣ whole family ከ5 አመት በታች ናቸው፣ like ሁለት ሶስት ልጆች፣ እና South Africa ነው የተላኩት። South Africa ተላኩና which is እዛ ደግሞ like ስልክ ምናምን እንዳይዙ ተደረገና ወደ South Africa ተላኩ። አንድ ወር ቆይተው መጡ። እነዚህ ልጆች ሲመለሱ ያ ባህሪ እየጠፋ መጣ። ያ የኦቲዝም ባህሪ የሚያሳዩ የነበሩ ልጆች። እዚህ ጋር ግን clear መሆን ያለበት screen፣ ስልክ ምናምን እንትን cause ነው ምክንያት ነው ብለን እያልን አይደለም። በጣም misunderstanding እንዳይፈጠር ከእንትን ጋር ምክንያት አይደለም፣ ግን እንደዛ አይነት ባህሪ እንዲያሳዩ ያደርጋል። እና visual autism or digital autism የሚባል ነገር መጣ። ምንድን ነው ይሄ? የኦቲዝም ባህሪ ነው የሚያሳየው እንጂ ኦቲዝም አይደለም። ይሄ ከየት ነው የሚመጣው? ምክንያቱም ልክ ማውራት ነው የማይችሉት፣ ልክ የኦቲዝም ባህሪ ልክ እንደዛ ነው የሚያሳዩት። እና እኔ የምሰራበት የነበረው ተቋም ለራሱ ዶክተሩ ወደኛ refer ሲያደርጓቸው like ምንድን ነው ማለት like አንዳንዴ ማለት like ለምንድን ነው እንደዚህ አይነት ነገሮች በጣም የበዙት ብዬ መጠየቅ ስጀምር ወላጆች ማን ጋር ነው የሚውለው ይሄ ልጅ ብዬ ስጠይቅ ከሰራተኛ ጋር።
የበዙት?
እሺ ሰራተኛው ምንድን ነው የምትሰጠው? አይ ምግብ እምቢ ስለሚል ስልክ ተሰጥቶት ነው ምግብ የሚበላ። ለስንት አመት? The past 2 አመት ሊሆን ይችላል ከተወለደ፣ ልክ ምግብ ከጀመረ ከ6 ወር ጀምሮ። ያኔ እኔ ጋር የመጣው maybe 2 አመት ከ6 ወር ሊሆን ይችላል። ለ2 አመት ለ3 አመት ድፍን እንትን አመት ምን ያደርጋሉ? ምግብ የሚበላ በስልክ ነው። ሲተኛ ስልክ ይዞ ከዛ በዛው እንዲተኛ ተደርጎ እና በጣም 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 እንደ ትልቅ ችግር ነው አሁን በ currently ያለው። እና ምክንያቱም ይሄን ምንድን ነው እስከ 2 አመት forbidden ነው። እዚህ ጋር አሁን clear መሆን ያለበት።
ምንድን ነው የወሰድሽው እርምጃ? አሁን ይሄ ልጅ አንቺ ጋር መጣ፣ የሚበላው በስልክ ነው፣ የሚተኛው በስልክ ነው። እንደውም አይ ይሄኛው እንደውም ጥሩ ነው። እኔ ደግሞ ሌላ ማቀው case አለ። እሺ አንቺ ግን ጨርሽ።
ከዛ ምንድን ነው ያደረግነው? Completely ስልክ የሚባል ነገር የ1 አመት የ2 አመት ልጅ ነው እንግዲህ። በጣም ብዙ case ኦች ነው ያሉት እዚህ area ላይ። Specifically አንድ case እናነሳለን በኋላ። እና እነዚህ ሲመጡ ምንድን ነው የምናደርገው? ቤተሰብ ነው የምናማክረው። Therapy ም አንሰጥም፣ speech therapy ም አንሰጥም። ምክንያቱም እነዚህ ልጆች መጀመሪያ እቤት ያለው ችግር ነው መቀረፍ ያለበት። ምንድን ነው ስልክ፣ ቴሌቪዥን ምናምን የሚባለው ነገር ማስወገድ ነው ያለብን። ልክ በ2 ወር በ3 ወር ይመጣሉ። በየወሩ እየመጡ እንትኑ progress ኣቸውን እናያለን። እና ልክ ይሄ ስልክ ምናምን የሚባለው ነገር እየቀረ እየቀረ ልጆች ያለቅሳሉ። ግን እዚህ ጋር አሁን ቅድም አንድ አድማጭ የጠየቀው ጥያቄ አለ አይደለ? የፈለግን ልጆች የጠየቁት ነው ወይ የምንሰጠው? No፣ እኛ ያኔ ስልጣናችን ማሳየት ያለብን እንደዛ ነው። ልጅ እስከ 18 እስከ 20ም ሊሆን ይችላል። ወላጅ ስለሆን የእኛ ስልጣን ነው እነሱን shape ማድረግ፣ በዚህ መንገድ ሂዱ፣ no ማለትም ያለብን የእኛ ስልጣን ነው። እና ስለጠየቁ
ፋራ አትባይም እንደዛ? አሁን ፋራ አባት ነው ምናምን፣ ፋራ እናት ናት።
አይፈቅድም እኮ ስልክ አይሰጥም ምናምን
የሆነ በቃ ምንም ያልገባው የድሮ አባት ነው ምናምን
ይባላል። አዎ እንግዲህ ልሁን ችግር የለውም።
እዚህ ላይ ምን አለ መሰለህ ማሚ፣ በግልጽ ቅድም አንድ አባት ምን ብለዋል? ሲቀጡ ልጆች ቅጣታቸውን explain ማድረግ ያስፈልጋል። ስልክ ስከለክል ለልጄ ለምንድን ነው የምከለክለው?
Explain ማድረግ ምክንያታዊ መሆን።
ምክንያቴን ልገልጽለት ይገባል፣ መብቱም ነው እንጂ ዝም ብዬ ስናደድ ስልክ የምነጥቀው፣ ስናደድ PlayStation የምነጥቀው፣ ስናደድ ደግሞ አይ ቲቪ አታይም የምለው Emotional parent ሳልሆን ዲስፕሊን ነው፣ process ነው።
ደስ ሲልሽ የምትሰጪው?
ይሄ የስነ ስርዓት የሚገነባ ነገር ነው። Practice የምታደርገው ልምምድ ስለሆነ ያ ልምምድ ነው ወደ family ግብአቶችና ወደ አገር አቀፍ ነገር ፍሬያማ ሆኖ የሚተርፈው ምክንያታዊ መሆን። እዚህ ላይ አንድ ጉዳይ መጨመር ከቻልኩኝ፣ እስከ 2 አመት ለምንድን ነው ቲቪ እንዳያዩ no screen የምንለው? እስከ 2 አመት ጊዜ ያለው ጊዜ የአእምሯቸው እድገት እንዳልኩ እስከ 80% እስከ 70% የሚያድገው እንኳን ብንል በዛን ጊዜ ልጆች የሚማሩት ነገር በመንካት ነው። የሰው ልጅ የሚማረው ሁሉን ነገር በመንካት ነው፣ በ connection ነው። ሲነካ፣ ወደ አፉ ሲያደርግ፣ ልጅ አንስቶ አንድ ነገር ሲበላ relation እያየ ነው። አንድ መጫወቻ አንስቶ ከመሬት ላይ ወደ አፉ ያደርጋል፣ texture ኡን ያየዋል፣ ቀምሷል። Okay የሚበላ ነው አይደለም። Critical thinking ነው develop እያደረገ ያለው። Does that make sense? ደግሞ screen ላይ ከሆነ it's one way። የሚያያቸው character ኦች animated ናቸው፣ silly ናቸው። So እነዚህ ልጆች አድገው ከ5 ዓመት በኋላ even መናገር እንኳን ቢችሉ develop አድርገው የምናያቸው ባህሪዎች socially awkward የሚባሉ፣ በቤተሰብ ደረጃ የሚያሳፍሩ ባህሪዎች፣ ለምሳሌ ግብዣ ላይ ብትወስዳቸው የሚፈልገውን ነገር ብቻ የሚነካ ልጅ፣ ሄዶ ኬኩን ሳይቆረስ ንንካ የሚል፣ ከዛ አንተ እንደ ወላጅ እዛ ጋር ልታፍር ሳይሆን የሚገባው ምንድን ነው ያጠፋሁት፣ የቱ ጋ ነው ስህተቴ?
ተቀባይነት የሌላቸው።
Build እየተደረገ የመጣ የአስተዳደግ ስርዓት ስለሌለ ልጆቹ exposed ከተደረጉ በኋላ social life ላይ ወጥተው ወይ መሬት ላይ ክብልል የሚል ልጅ ይሆናል። በቃ balloon ኡን ካልሰጠኸኝ በቃ።
ዝም ብሎ
ከዛ ደግሞ አንተ እንደ adult ራስን prove ለማድረግ ልጁን ና እሰጥ አገባ ና ተመልስ አይሆንማ። የሚሆነው ከ build የሚያደርግ ነገር ስለሆነ ከታች ጀምሮ እና ዋናው ነገር የ screen time የባህሪ የስነ ምግባር ችግርም ያመጣል።
ያመጣል።
እሱንም ለማጥናት ሞክረናል እኛ።
ግን ከዛ ጋር በተያያዘ ending ኡን ንገሪኝ። ምን ሆነ ይሄ ልጅ መጨረሻው?
መጨረሻ እነዚህ ልጆች በ2 በ3 ወር በጣም በሚገርም ሁኔታ ለውጥ አላቸው። በጣም ቤተሰብ በጣም ነው struggle ያደረጉት።
Speech therapy ሳይሰራ ማለት ነው።
Speech therapy ሳይሰራ ምንድነው የተደረገው? ምንድነው more አሁን schedule አወጣንላቸው ለእነዚህ family። ማን ነው ከማን ጋር ነው የሚውለው ይሄ ልጅ? ከሰራተኛ ነው። እሺ ከእናት ጋር ከሆነም ከአባትም ከሆነ እናትም አባትም ይሄ ልጅ ሲመጡ አሁን ለምሳሌ አባት ይመጣል or እናት ከስራ ወጥታ ወደ ቤቷ ነው የምትገባው አይደለ? እሺ 10 ሰዓትም 11 ሰዓትም 12 ሰዓትም ገባች አይደለ? ልክ እሷ ወደ ስራዋ ትገባለች። ቤትም ገብታ ከእሱ ጋር አሁን ለእነዚህ ቤተሰቦች ምንድን ነው ያደረግነው? Schedule አወጣንላቸው። ምንድን ነው ልክ ያ እናት ወይም አባት ልክ ልጃቸውን ሲያገኙ ምንድን ነው ጨዋታዎች ፈጠርን። የቤት communicate እያደረጉ እያወሩ develop የሚያደርጉበት like ለምሳሌ ተረት ተረት ማንበብ ሊሆን ይችላል። ስዕል ማየት ለምሳሌ አንበሳና ይሄ አንበሳ ይባላል፣ አንበሳ ዋ ይላል፣ እንዴት እስቲ ያሳየኝ እስቲ አንተ በል እየተባለ ገባ አይደለ? ስለዚህ ያ ልጅ ልክ imitate ማድረግ ጀመሩ። የቤተሰብ family የሚለውን ድመት እንዴት ነው የምትለው ሚያው ትላለች። ገባ አይደለ? ከዛ እነዛ ልጆች ድምጽ ማውጣት ጀመሩ ከቤተሰቦቻቸው። ለመጀመሪያ ጊዜ ይሆናል እንግዲህ ፊት ለፊት የተገናኙት በስንት አመት? በ2ና በ3 አመት። እንዲህ develop develop ሲያደርግ ምንድነው የተደረገው? መጨረሻ ላይ ልጆቹ አንደኛ quality time ፈጠርንላቸው ለቤተሰብ። ልክ አባት ወደ ቤት ሲገባ ስልክማ ቴሌቪዥን ምናምን የሚባል ነገር የለም። ከልጆች ጋር ነው የሚሆኑት፣ connected የሚሆኑት ከልጆቻቸው ጋር ነው። እናትም እንደዛ ሰዓቷን አስተካክላ እቤት የሚውለው ልጅ ለራሱ ሰራተኛ የምትሆን ማንም ሞግዚትም ቀን ሙሉ ምንድን ነው የምታደርግለት? ለምሳሌ እያበላች አሁን በስልክ አይደል ይሄ ልጅ የለመደው፣ እየዘመረች ወይኔ አይንህ ሲያምር ፊት ለፊት አይደለ eye contact አይደለ ያልነበረው ይሄ ልጅ፣ አይንህ ሲያምር አይንህን አየሁት አፍህን ክፍት አድርግና ችን ላጉርስህ እያለች ስታወራው ስታወራው በ3 በ4 ወር ውስጥ ማለት ነው ይሄ ልጅ phrase like ይሄ ምንድን ነው የሚባለው ውሃ ስጭኝ ውሃ ማለት ጀመረ። እነዚህ የሚፈልጋቸው ነገሮች እንዲህ በማልቀስ ነበር አዎ፣ በማልቀስ ነበር የሚፈልገው ነው ይላል፣ ይሰጠዋል።
ሀረግ መስራት ጀመረ። አረፍተ ነገር መስራት ጀመረ።
ሳይጠይቅ ለራሱ ይሆናል ነበር የሚሰጠው። አሁን ግን ምን ፈለክ? ምን ልስጥህ? ውሃ ልስጥህ? ብርቱካን ልስጥህ? ላይ የተቀመጠ ነገሮች ማለት ነው። ይሄ ምንድን ነው የተደረገ? Completely ከስልክና ይሄ እነዚህ screen የምንላቸው ነገሮች ለ3 ለ4 ወር ነው የተወገደው። Still በጣም ለውጥ አለው ነው የሚሉት ቤተሰቦች። እና ይሄ ነገር እኛ አሁን የፈለግነው ለብዙ ሰው ማዳረስ ነው የፈለግነው። ምክንያቱም በየቤቱ አሁን ይሄን የሚያዳምጡን ቤተሰቦች ሊኖሩ ይችላሉ። እንደዚህ አይነት case ያለባቸው ልጆችም ሊኖሩ ይችላሉ በአቅራቢያችን። እና ይሄ በጣም እንትን ያለ ስለሆነ አንደኛ ጉዳትም ስላለው it's not about language ብቻ አይደለም፣ ማውራት ስለማይችሉ አይደለም። ይሄ አለማውራታቸው እንዴ የ3 አመት ልጅ ሆኖ ማውራት አልቻለም ነው የሚለው የሚመጣው። ግን ትምህርት ላይ በጣም ትልቅ ባህሪ ላይ ምክንያቱም የሚያዩት ነገር አስበው አሁን ለምሳሌ Tom and Jerry ቢያይ ያ ልጅ or any action ቢያይ የ Superman or something ቢያዩ ምንድን ነው ልጆች የሚያዩት? መማታት ነው፣
መሳሪያ መስራት፣ abuse ማድረግ
መሳሪያ መስራት ነው፣ abuse like ድብድብ ነው ምናምን። እና አዩትና ከዛ ልክ ስልኩን ባትሪ ሲዘጋ ይሆናል የሚያስቀምጡና ልክ ባትሪ ዘግቶ ሲዘጋ ዞር ይልና ማን አለ? እናት፣ አባት፣ እህት፣ ወንድም አይደለ? ከእነሱ ጋር ነው ጸብ የሚጀምሩት ያየው ነው imitate የሚያደርገው።
ጸብ የሚጀምሩት። ያዩትን ነገር actual ያደርጋል።
ስለዚህ ከባህሪ አንጻር ትምህርት፣ ስለ ትምህርቱም አብነት በደንብ እንትን ብላበታለች፣ area ው ላይ ታወራናለች ብዬ አስባለሁ።
ግን ከዛ በፊት አብዬ፣ የተከበራችሁ አድማጮች የምታደምጡት ይመለከተኛል ኢትዮጵያ ነው። ስለሚመለከተን የኢትዮጵያ ጉዳይ እያደመጥን ነው። አብነት፣ ትዕግስት፣ መሐመድ እና አለህም ቢተው በጋራ ሆነን እያስተናገድናችሁ ነው። ጣቢያው አዋሽ 90.7 ላይ ነው። ዘወትር ከ4 ሰዓት እስከ 6 ሰዓት በተመሳሳይ ሰዓት ከሰኞ እስከ ሐሙስ በይመለከተኛል ኢትዮጵያ እንደዚህ ያሉ ርዕሰ ጉዳዮች ይነሳሉ። እንደዚህ ያሉ ርዕሰ ጉዳዮች ሀገር ይጠቅማሉ፣ ሀገር ያድናሉ፣ ትውልድን ያሻግራሉ ብለን ስለምናስብ ለሀገራችን አዎንታዊ አመለካከት ያለው ማህበረሰብ develop እንዲያደርግ፣ እንዲያድግ፣ እንዲያብብ ስለምንፈልግ አስተሳሰብ ላይ መስራት ያስፈልጋል። ቤተሰብ ላይ መስራት ያስፈልጋል። ቤተሰብ ላይ ከሰራን አገር ላይ መስራት እንችላለን። ትንሹ ግን እጃችን ላይ ያለውን ቤተሰብና ልጆች ላይ መስራት ያስፈልጋል ብለን በአዲስ መልክ እንደዚህ ያሉ ሀሳቦችን እያነሳን እየተነጋገርን ነው። ቅድም አንቺ ስታነሺ እያሰብኩ የነበረው ምንድን ነው፣ ቤተሰብ እንግዲህ ትልቁን ኃላፊነት የአንበሳውን ድርሻ ይወስዳል ብለናል። ይሄ ልጅ መናገር አልቻለም፣ or ደግሞ ቤት ላይ ረጅም ሰዓት በዚህ ሂደት አንድ case ላንሳልሽ እኔ። ጠዋት ይነሳል ከእንቅልፉ፣ ሶፋ ላይ ቁጭ ይላል። ከማንም ጋር ንግግር የለም። የራሱ መኝታ ክፍል አለ። ይሄ የምነግርሽ ልጅ የ6 ዓመት ሕፃን ነው። ሶፋ ላይ ቁጭ ይላል። Remote እሱ እጅ ላይ ነው ያለው። ይከፍታል። ምግብ ሲመጣለት እያየ ነው የሚበላው። በማንኪያ በእጁ ነክቶ አያውቅም። Taste አድርጎ አያውቅም። እዛ ጋር ስላለው ነገር ብቻ ነው እና ማውራት አይችልም። ቤተሰብ ግራ ተጋባ።
ልጁ የመጣው ሳውዲ አረቢያ ውስጥ ነው የነበረው። ሳውዲ አረቢያ ውስጥ በነበረበት ጊዜ እናትየው ስራ ስትሄድ already ቤት ለ12 ሰዓት ያህል ተዘግቶበት የሚቀመጥ ልጅ ነው።
ብቻውን።
ብቻውን 12 ሰዓት ተዘግቶበት ይቀመጣል። ከ screen ጋር ነው በቃ ይቀመጣል። ሰራተኛ የለም እዛ፣ ሰራተኛ መቅጠር ስለማይችል እዚህ ከመጣ በኋላ ነው ሰራተኛ የተቀጠረው። እዚህም ከመጣ በኋላ ያንን ባህሪ ነው ይዞ የመጣው። Then ማውራት አይችልም። ከማንም ጋር communicate ቃላት ማውጣት አይችልም። አይፈልግም። ስልቹ ነው እና remote ኡን ይይዛል። የሚፈልገውን ነገር አልቅሶ ጭምር አይጠይቅም። ማየት ብቻ ነው። እና እናትየው መጣች፣ አወራችን። እዚህ እኛ እሁድ እሁድ አዋሽ ስፔሻል የሚል ፕሮግራም አለን እና መታ አወራችን። እስቲ ትምህርት ቤት ሲሄድ አውሬ ሆነ ልጁ። አያውቅማ፣ ሰዎች ያሉበት ቦታ ላይ፣ ሰው የተሰበሰበበት ቦታ ላይ ሄዶ አያውቅም። አውሬ ሆነ። አውሬ በቃ ምን ሆናችሁ ነው እና ከዚህኛው ነጥባችሁ አምጥታችሁ እዚህ ሰው መሀል ምትከቱኝ አይነት ነገር ያለ ይመስለኛል። Finally ግን እንዳልሽው ከ screen እንደው መናገር አይችልም ብሎ ቤተሰብ በጣም ተጨንቆ ነበር። ለካ ልጅ ማውራት ይችላል። የሚያዋራው ስላጣ ነው። የሚያወራው ከአሻንጉሊት ጋር ነው። የሚያወራው ከ Tom and Jerry ጋር ነው። ከምንድን ነው ደግሞ ስፓይደርማን ጋር ነው። ራሱ እንደ ስፓይደርማን መሆን ነው የሚፈልገው። አለባበሱ፣ character ኡ ምናምን everything እንደዛ ነው። ብዙ ወላጆች አሁን ላነሳልሽ የፈለግኩት ብዙ ወላጆች በቃ አያልቅስብኝህ እንደው ምን አይነት ነገር ነው፣ በቃ ያው ያዝ በቃ ለቅሶውን እፎይታን ፍለጋ ጭቅጭቅ ከመጥላት መጥቶ በቃ ስለሚያላዝን ብለው እንደዚህ አይነት character ያላቸው ወላጆች አሉ። ለእነሱም የተወሰነ ነገር ብንላቸው ጥሩ ይመስለኛል። እንደዚህ ያሉ ስልቹ ወላጆች መጀመሪያ የልጅ አባት መሆን አለባቸው ወይስ የለባቸውም? እሱ አነጋጋሪ ነው። እሺ አብዬ።
እሺ ማሜ፣ ቅድም እንደተነጋገርነው ነው፣ ልጆች የሚገባቸውን ነገር ነው መስጠት ያለብን። ልጅ ሁሉን ነገር ለሁሉ ነገር ሊያለቅስ ይችላል አምጣ ብሎ፣ የሚወስነው ግን ስልጣኑ ያለው ወላጅ ነው። የምሰጠው ነገር የሚጠቅም ነው አይደለም። ይሄ የምንወያየውም ይሄንን ጉዳይ ችግሩ ነው እንደ ሀገርም እንደ ዓለም አቀፍ ጉዳይም ስለሆነ ነው። እና ልጆች ወደ ቤት ሰራተኛ ወላጆች ናቸው በብዛት። ወላጆች መስራት አለባቸው። Obviously የ adulthood responsibility ነው። ሰርተው
ግን አይ አይደለም አብዬ፣ አንድ logical ስንሆን ለምሳሌ ሰራን እና ለ therapy ከፍለን እንጨርሰው የሰራ ነውን።
እሱ እንዳይመጣ እሱ እንዳይመጣ ምንድን ነው የምናደርገው?
እሺ
አሁን therapy በጣም artificial setting እና the hardest way ነው። ልጆች በተፈጥሮ መማር የሚችሉትን ክህሎት በ artificial way መመገብ ነው። እንደዛ እንዳይሆን ምን እናርግ ነው አሁን የምንወያየው። ስመጣ ደክሞኛል ስልክ ከምወረውር ወይ ደግሞ okay TV ክፈቱለት አለቀሰ የሚፈልገውን ፕሮግራም ሁሉ ክፈቱ እንላለን እኮ እንደ ለቅሶውን ላለመስማት። ነገር ግን ስንጀምር እንደተነጋገርነው ወላጅነት የሁል ጊዜ የስራ ሂደትና ግዴታ ነው። ስለዚህ ከስራ ስመጣ እኔ ራሴ ሞዴል መሆን አለብኝ። ስልኩን ከመስጠቴ በፊት ቅድም schedule እናወጣላቸዋለን ቲጂ ያለችው፣ ወላጆች ለምክር ሲመጡ መጀመሪያ የምናደርገው ነገር eliminate ነው የምናደርገው። TV time ን አቁሙ ነው። ለምንድን ነው የምናቆመው? ልጆቹ እየተማሩ ያሉት artificial character፣ artificial emotion፣ ስሜታቸው በሙሉ የእውነት የሰዋዊ ስሜት ሳይሆን የተለመደ ከ cartoon character ኦች የመጣ፣ reciprocal የሆነ communication ከሌለ one way ብቻ ከሆነ የመጣ ስለሆነ ነገሮችን ተርጉሞ even ለወላጅም አስቸጋሪ ልጆች ነው እየፈጠርን ያለ ነው። ስለሚያስቸግሩን አይደለም እንዴ ሞባይል የምንሰጣቸው? ስለሚያስቸግሩ አይደለም እንዴ ቲቪ የምንከፍትላቸው? መጀመሪያ መቸገር የሌለብን እኛ ነን እንደ ወላጅ። ምክንያቱም ወላጅነት fun መሆን ስለሚችል፣ የምንደሰትበት ነገር መሆን ስለሚችል። ወደ screen ኑ ስመለስ የ screen time እንገድባለን። ስንገድብ ደግሞ ወደ ጥቅሞቹ ጥቅማ ጥቅሞቹንም እንዳንረሳ ሞባይል ከምንሰጥ ለምሳሌ ምን ማድረግ እንችላለን? ከስራ እመጣለሁ። እኔ working mom ነኝ። Exhausted ሆኜ ነው የምመጣው። ስልኬን silent mode፣ silent፣ ከዚህ ሰዓት እስከዚህ ሰዓት ድረስ የልጆቼ ጉዳይ ነው፣ የልጆቼ ጊዜ ነው። ከስራ ስመጣ ከትምህርት ቤት መጥተዋል እነሱ፣ የቤት ስራቸውን ማን እንዲያሰራቸው ነው expect የማደርገው?
አስጠኝ።
አስጠኝ።
አስጠኝ ከምቀጠር እኔ ባስጠናቸውስ ባሰራቸውስ? ገብቶሃል? አሁንም ወደ ዲሲፕሊን ነው የምንመጣው። መጀመሪያ ወላጁ role model መሆን አለበት። ራስን ከመቅጣት ይጀምራል።
እንደውም አንድ ወላጅ case ላንሳልሽና ቤት እንደገባች ልጁ ነው የሚነግረኝ። ቤት እንደገባች ምንም ሌላ ነገር የላትም። ቢጃማ እንኳን ሳትቀይር ሶፋ ላይ ቁጭ ትልና በቃ ስልኳን ትከፍታለች። ከዛ እማ እኔስ የት ልሂድ? የልጅ ጥያቄ ነው። የእሷን ስልክ አትሰጠውም። ቴሌቪዥን እንዳይከፍት ከልክለዋለች። እሷ ግን እያየች ነው።
ይሄ ምን መሰለ ማሜ፣ ወደ ባህሪ ወደ ስነ ስርዓትና ወደ ዲሲፕሊን ስንመጣ ልጁ አሁን ይሄ ልጅ ትክክለኛው ነገር yes ና no የሚመጣው ከወላጅ ነው። ወላጅ አንተ እንደ አባት ምንም የምታደርገው ነገር ለልጅ ትክክል ነው። Unless አድጎ የዛ critical thinking level ላይ እስከሚደርስ ድረስ መሐመድ የሚያደርገው ነገር ልክ ነው። አንተ ስልክ እየተጠቀምክ እሱን መከልከል አትችልም። ስለዚህ የመጀመሪያው ዲሲፕሊን የሚጀምረው ራስን ከስነ ስርዓት
እሱን ነው እንድናወራ የፈለጉት።
ልክ እንደ እንትን እኮ ነው። አንድ ጓደኛ አለችኝ እና ሁለት ልጆች ሶስት ልጆች አሏት። ሁለቱም ትላልቅ ልጆች ናቸው እና like የ10 እና የ12 አመት ማለት ነው። ኧረ ትዕግስት ምን ላርግ፣ ልጆቼ እኮ መጽሐፍ ማንበብ እኮ ነው የማይወዱት፣ ምን ላርጋቸው አለችኝ። እውነት አያነቡም? አዎ ክረምት ስለሆነ እኮ ነው፣ አሁን ምን ላርጋቸው አለች። ከዛ ታነቢያለሽ እንዴ አልኳት። አንቺ ታነቢያለሽ ስላት አይ እኔ ምን አነባለሁ፣ እኔ ምን የየትኛው ሰዓቴ አለችኝ። እና ታዲያ እነሱ ምን ከየት ያምጡት? መጽሐፍም እንዲያነቡ እኮ ሲጀምር እሷም ማንበብ አለባት ማለት ሞዴል ነዋ መሆን ተምሳሌት ነው መሆን ያለባት። እና ከዛ ምንድን ያረግነው ከእሷ ጋር ተመሳሳይ ሰዓት የምታነቡበት ሰዓት ተመሳሳይ ሰዓት ይሁን። በቃ solution አይደለም የሚፈልገው። አንደኛ እሷም ተጠቀመች፣ ታነባለች፣ ከልጆቿ ጋር ትሆናለች። ካነበቡት ነገር ደግሞ discuss ያደርጋሉ፣ communicate ያደርጉ፣ በዛውም ያጋጠማቸው የህይወት anything ነገርም ካለ ያወራሉ ማለት ነው። ስለዚህ ልጆቼ እኮ መጽሐፍ አያነቡም ከማለታችን በፊት እኔስ ወዳለሁ ማልወድ ከሆነ ለምንድን ነው እነሱ እንትን push ማድረጋቸው? ስለዚህ እኔም አልወድም፣ ግን ከዚህ ከዛሬ ጀምሮ እስቲ ልጀምር። ስለዚህ ለእነሱ መጽሐፍ ትገዛለች፣ ሁሌ ነው የምትገዛው፣ አንባቢ እንዲሆኑ ነው የምትፈልገው። ግን ለራሷ ግን አንድ መጽሐፍ ገዝታ አታውቅም። ከዛ ገዝቼ ሰጠዋት። ስለዚህ ስንት page እንዲያነቡ ነው የምትፈልጊው አልኳት። 5 10 አለች። እሺ ለእነሱ ነው፣ ለራሷ ግን ሁለት page ማንበብ በጣም ነው የሚሰለቻት። ስለዚህ መጀመሪያ እኛንን ተምሳሌት መሆን ያለብን ልክ እንደ ስልኩም ማለት ነው። ለእነሱ ሳንፈቅድ ለምንድን ነው ለእኛ ለራሳችን? ምክንያቱም still አሁንም ተምሳሌት ነው መሆን ያለብን። መጽሐፍ እንዲያነቡ ከፈለግን ተመሳሳይ ሰዓት እናድርገው። ለምሳሌ አሁን ከ10 ሰዓት እስከ 11 ሰዓት ከሆነ ሶስታችንም አባትም እናትም everyone በዛ ቤተሰብ የመጽሐፍ ወይም ማናችንም ጋዜጣ ማንበብ የምንወድ ከሆነ ሁላችን ብቻ የሚነበብ ነገር እንግለጽ አይደለ? ከዛ ይከፈት። አሁን እኛ ቤት ሁሌ መብራት ይጠፋል። ማታ ማታ የሆነች ሰዓት መብራት ይጠፋል እና መብራት ሲጠፋ ድሮ ማለት ነው ይሄ በፈረቃ ምናምን አልነበረም እና ተመሳሳይ የሆነ 12 ሰዓት ይጠፋና 3 ሰዓት ምናምን ነው የሚመጣው ነው። በዛ ሰዓት ከአባቴ ጀምሮ ሁላችንም በዛ ሰዓት መጽሐፍ የምናነብበት ሰዓት ነበረ። መብራት ስለሚጠፋ የምናረገው ነገር ይጠፋብናል። ስለዚህ በሻማ መጽሐፍ እናነብ ነበረ እና ሁሌ አሁን ማታ ቁጭ ስል ትዝ የሚለኝ መጽሐፍ ማንበብ ነው። የሆነ ጨለም ሲል ምናምን መጽሐፍ ማንበብ ነው እና ባህል ማድረግም አለብን። እነሱ ተው ስንላቸው እኛ ግን ምንድን ነው እኛም part of it መሆን አለብን።
አዎ፣ ከዛ በተጨማሪ በጋራ የምናየውስ ነገር አለን ወይ? የጋራ ነገር አለን ወይ? ለምሳሌ ምን ሲነሳ ሰማለሁ መሰለሽ፣ ታላቅና ታናሽ ያሉበት ቤት ላይ ታላቅየው የሚፈልገው movie ይኖራል፣ ታናሽ ደግሞ የሚፈልገው movie ይኖራል። ወላጅ ደግሞ በጋራ የምናየው ነገርስ አለን ወይ?
በደንብ አለ። Actually አሁን እኛ የምናበረታታውም በጋራ የሚደረጉ ነገሮችን ነው። እንደ ቤተሰብ ቃሉ እንደሚያመለክተው የጋርዮሽ ነገር አለው፣ አንድ ላይ የሚደረግ team ገብተዋል። Team ኦች ደግሞ ለአንድ ጎል ካልሰሩ ታላቁ ሌላ ፊልም ይፈልጋል፣ ታናሿ ሌላ፣ እናትየው ሌላ። So it's different የሆነ እንትን ነው እያሳደግን ያለ ነው። ግን አንድ ላይ የሚሰበሰቡበትን ሁኔታ መፍጠር ያስፈልጋል። ለዛም ነው schedule የምናደርገው። ለምሳሌ family movie time ይባላል። አንድ ላይ በጋራ የሚያስማማንን ፊልም እናያለን። ፊልም ካየን በኋላ ስለ ፊልሙ reflect ማድረግ መነጋገር ይቻላል። በእነሱም ደግሞ level መውረድ ያስፈልጋል። ለምሳሌ የ6 ዓመት ልጅ educational video ነው የሚያየው የምንል ከሆነ አይቶ በቃ ጨርሰሃል ብሎ ከመዝጋት አብሮ ቁጭ ብሎ ፕሮግራሙን አይቶ፣ ለምሳሌ የ National Geography ፕሮግራም ከሆነ የሚያየውና የአንበሳ ደቦሎች እንዴት ከእናታቸው ጋር communicate እንደሚያደርጉ፣ እንዴት በጋራ እንደሚኖሩ አየን እንበል። Maybe የ10 ደቂቃ ቪዲዮ educational ነው። ልጁ ብቻ አይቶት ከዘጋ ነው reflect ም አልተወያየህበትም። ያንን አብሮ ቁጭ ብለህ ለ5ም ለ10 ደቂቃም ካየ በኋላ ጊዜ መውሰድ፣ ከልጆቹ ጋር ቁጭ ብሎ ያም እስኪ እንወያይ፣ ምንም የከባድ ነገር ማምጣት አያስፈልግም። ያየኸውን ነገር መነጋገር ነው። ግን ይሄ routine መሆን አለበት፣ ዲሲፕሊን መሆን አለበት። ሁሌ የምታረገው፣ ደግመህ ደጋግመህ የምታረገው ስነ ስርዓት መሆን አለበት። አብረህ በምትወያይበት ሰዓት reason out ታረጋለህ። ለምን ይመስልሃል አባትየው የተኛው? አባትየው አንበሳ ለምን ተኛ፣ እናትየው ለምን የምታድን ይመስልሃል? Do you think እዚህ ጋር የ family role ን ማምጣት ይችላል። አባትየው protect እያደረገ ነው። የማማ job ደግሞ ሄዶ አድኖ ማምጣት ነው። ልጆች ደግሞ በጋራ እንዲጫወታሉ። ከዛ በቀላሉ አንበሳ ግቢ ብንሄድ በ visually virtual የሆነውን ዓለም ወደ reality ማውረድ ያስፈልጋል። የተማሩትን ነገር ወደ መሬት አውርዶ connection መፍጠር ያስፈልጋል። እኔ አንድ ያነበብኩት የህንድ ወላጆች illiterate የሆኑ ባይማሩ፣ መማር አያስፈልግም ልጆችን ለማስተማር by the way። ይህ ሁሉ የኢትዮጵያ ሕዝብ እናቶች ተምረው አይደለም እኛ ያስተምሩን። Critical thinking natural የሚመጣ ነገር ስለሆነ። እና አንድ እናት አብረው walk እያደረጉ ከልጇ ጋር ዛፍ ላይ እርግብ ታያለች። አያት ያችን እርግብ አላለችውም። ያቺ ምንድናት ዛፍ ላይ ያለችው? ልጁ ማውጣት አለበት መልሱን። ወፍ። ምን አይነት ወፍ? እርግብ። እርግብ ምን ታረጋለች? ትበራለች። ለምንድን ነው የምትበረው? ክንፍ ስላላት። እርግብ ምን ትበላለች? እርግብ ስጋ ትበላለች። መልሱ እንኳን ቢጠፋው አንተ የ conversation ኑና የንግግሩና የውይይቱ መንስኤ መሆን አለብህ። እንደ ወላጅ facilitate ማድረግ አለብህ። እርግብ ስጋ ትበላለች እንዴ ብትለው የ4 ዓመት እንዴ ብሎ ይስቃል። አትበላም። ስጋ የሚበላው ይሄ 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 እንስሳ ነው። ስጋ የማይበሉ ደግሞ እነ እርግብ ጥራጥሬ ይሄን ይበላሉ። እርግብ ትራመዳለች እያልክ በአንድ እርግብ ህንዶች 100 አይነት idea ነው የሚያብላሉት ከልጆቻቸው ጋር። እያንዳንዱ ግንኙነታችን፣ እያንዳንዱ ንግግራችን ወደ ትምህርት መቀየር ይችላል። እንደ ወላጅ learning happen የሚያደርገው ትምህርት ቤት ብቻ አይደለም። Primarily በዋነኛነት የልጆች አስተማሪዎች ወላጆች ናቸው። ሂሳብ መማር ይቻላል በእርግቧ ታሪክ። እርግብ ስንት ጣት አላት? ሶስት። ሁለት እግሯ ላይ ስንት ጣት አለ? ይሄ ልጅ ቆሞ ማሰብ አለበት። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። Instead እቺ ወላጅ በ drive እያደረገች ከቦሌ መገናኛ ከሆነ የምትሄደው እየነዳች የ3 ዓመት ልጅ ይሰጠዋል። Car seat ላይ ሆኖ መኪና ውስጥ ሆኖ ይሰጠዋል ሞባይል። ሞባይሉን በሚነካካበት ጊዜ ስንት ዓለም እንደሚያመልጠው you can imagine። Connection ስለሆነ መማር፣ ማደግ፣ ቋንቋ፣ ይሄ reasoning፣ critical thinking፣ cause and effect የምንላቸው ክህሎቶች በኋላ ወደ መማር የሚመጡት ከ connection ስለሆነ ስልኩን ከመስጠት ባታወራው እንኳን ልጁ observe ማድረጉ አይቀርም። Naturally በመስኮት ማየት አይቀርም። አንድ ዛፍ ያያል፣ ሌላ ደግሞ ዛፍ ያያል፣ አበባ ያለው ዛፍ ያያል፣ ደግሞ የደረቀ ዛፍ ያያል። At least ሌላው ነገር ቢቀር ዛፍ ግን ምንድን ነው የሚል ጥያቄ የሚመጣው ከ screen ልጆቻችንን ስናርቅ ነው። አንዳንድ ጊዜ እኛ አላስፈላጊ በሆነ ጊዜም screen እንሰጣለን።
እንትን ይመስለናል። አሁን እንዳልሽው ምን አስተውላለሁ መሰለሽ፣ ከአንድ ጓደኛ ጋር በጣም እየተከራከርንበት ነበረ። ይሄኛው homeschooling መጀመርን ተከትሎ በሌላው ዓለም፣ እኛ ሀገር ላይ ያው ገና ያው በማደግ ላይ ስለሆነ ያለ ነው። እድገት የሚለካው ሌሎች ያደጉ ሀገራትን imitate በማድረግ ነው። ቴክኖሎጂ፣ mental ምናምን የምታያቸው ነገሮች ማለት ነው። እና ልጄን ትምህርት ቤት አላስገባም አለ። Why? በቃ ቤት አስተምራለሁ። ከዛ tab ተሰጣት እና ልጅቷ እንግሊዝኛ ታወራለች፣ communicate ታደርጋለች፣ ትጫወታለች። Tab ማብራት የጠፋ ጊዜ ግን በቃ ቤቱ ይገለበጣል። Tab ከሌለ በቃ እዛ ቤት ውስጥ ቀውጢ ነው። ምግብ ሀሳቧ አይደለም፣ ወላጅ ሀሳቧ አይደለም፣ engagement ሀሳቧ አይደለም። The only thing ሀሳቧ ጠዋት ስትነሳ፣ ከዛ ደግሞ በጣም የሚያበሳጨው ነገር ምንድን ነው? የምተኛበት ሰዓት። ይቺ ልጅ የምተኛበት ሰዓት እነሱ ቀን ተኝተው ፊልም የሚያዩበት ሰዓት አላቸው። Because አይወጡም። ስለዚህ ምንድን ነው ያደረገችው? የእሷንም የእንቅልፍ ሰዓት፣ እንግዲህ አንድ ህጻን ልጅ በጣም ጤናማ ከሆነ 10 ሰዓት መተኛት አለበት።
በትንሹ።
በትንሹ ማለት ነው። እንኳን 10 ሰዓት 4 ሰዓት ምተኛ አይመስለኝም።
እዚህ mentally ምንድነው develop ልታደርግ የምችለው? የእውነት አሁን መሰልጠን፣ ዘመናዊ መሆን፣ እንግሊዝኛ ቋንቋ መናገር ከሆነ ቅድም እንዳልሽው የሆነ grammar ማየት ነው፣ በዛ ደረጃ ነው የሚለካው ወይስ ሰውነት ነው የሚለካው? መጀመሪያ ቀድሞ መምጣት ያለበት እነዚሁ የምንላቸው ነገሮች በሙሉ በሰውነት ላይ የሚጨመሩ ናቸው እኮ። መጀመሪያ ሰውነትን ነው develop የምናደርገው አይደል? ሰውነት develop ካደረግን በኋላ ነው ሌሎች ነገሮች insert የሚሆኑት። ግን መጀመሪያ ሰው እንዲሆኑ አልሰራናቸው። እሱ ላይ ሀሳብ ካለ ይቻላል።
እንቅልፍ ላይ ስታነሳ ምን ትዝ አለኝ? እነዚህ screen፣ any screen፣ ስልክ፣ ቴሌቪዥን፣ ኮምፒውተር ምናምን ሰማያዊ ብርሃን ነው ያላቸው። በተፈጥሮ ሳይንስ ሲሰሩ ሰማያዊ ብርሃን አላቸው። ያስ ሁለት ነገር ነው ማውራት የፈለጉት። አንደኛ ልጆች specially አሁን ቀን እንኳን ለሰዓታት ቢያዩ at least እንኳን ማታ ከመሸ ጀምሮ ባንሰጣቸው ጥሩ ነው። ከቻል ከመተኛታቸው ከአንድ ሰዓት በፊት ማቆም አለብን። መስጠትም ያለብን ከሆነ ግዴታችን ማለት ባይሰጥ ነው የምንለው፣ ግን ከዛ በታች like ከአንድ ሰዓት ማለት አሁን ለምሳሌ 2 ሰዓት የሚተኙ ከሆነ ከ12 ሰዓት ተኩል ጀምሮ ያ ልጅ መብራት ነገር ይሄ ስልክ ነገር ባያይ ጥሩ ነው። ለምን አንደኛ ሰማያዊ ብርሃን ስላላቸው ልጆች ይሄ አይናችን ትርጉም አይደለም የሚሰጥ፣ መሽቷል ሲባል አሁን አእምሯችን ትርጉምን ይሰጠዋል። የእንቅልፍ ሰዓት ነው አይደለም። ልጆቹ ግራ ነው ቢገባቸው የልጆች አእምሮ interpret የሚያደርገው የሚተረጉመው still ብርሃን ነው ያለው ገና ነው የእንቅልፍ ሰዓታችን ነው። አንደኛ። ሁለተኛ ምንድነው አእምሯችን ውስጥ ብዙ ሆርሞንስ አሉ አይደለም secrete የሚደረጉ የሚመረቱ ሜላቶኒን የሚባል ልክ ይሄ ሰማያዊ ብርሃን ሲያዩ ሜላቶኒን የሚባል ሆርሞን አለ። ያ ሆርሞን ያመነጫል። ያ ሆርሞን ደግሞ like እንቅልፋችን በትክክል እንዳንተኛ ነው የሚያደርገን። ገባህ አይደለ? So ብርሃኑ ሲያመነጭ መሆን የነበረበት ብርሃኑ ነው ሜላቶኒን የሚባለውን ሆርሞን እንዲያመነጭ የሚያደርገው እና ያል ደግሞ ልጆች አንደኛ ድብን ያለ የሆነ ሰላማዊ እንቅልፍ እንዳይተኙ ያደርጋቸዋል። ሌሊቱ ሙሉ ይሄ ቢተኙ እንኳን ይሄ ድብን ያለ የሆነ ሰላማዊ እንቅልፍ እንዳይኖራቸው ጠዋት ተነስተው የሆነ dizzy ሆኖ ነው የሚነሱት። ይሄ የራሱ የሆነ እንትን አለው።
የአእምሮ እድገት ችግርም ያመጣል በጊዜ ሂደት።
በጣም በጣም ብዙ ነገር ነው እንትን ያለው እና
Sleep disorder ነው። እንቅልፍ ስርዓት ስለሆነ አሁንም ደግመን ደጋግመን ወደ ስርዓት እንመላለሳለን። የለመደው አእምሮ አለ። ያደገ ሰው ሲደክመውም ቢሆን ይተኛል። ግን የልጆች አእምሮ signal ነው የሚያየው። ገና develop አላረገም፣ በዛ ደረጃ አላደገም። ልክ ደክሞኛል በቃ አልተኛ፣ ነገ dizzy ይሆናለሁ፣ አረ የሁሉ ስራ አለብኝ አይልም ልጅ። እንደውም ለቲጂ እንዳለችው ይሄኛው ሆርሞን ሲመነጭ ልጆቹ እየነቁ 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 ሄዱና completely የእንቅልፍ ችግር ይኖራቸዋል። ከዛ ደግሞ ትምህርት ቤት የገቡ ልጆች ከሆኑ ጠዋት ምን አይነት ልጅ ነው ትምህርት ቤት የምንልከው? ከዛስ ምን አይነት ውጤት ነው የምንጠብቀው? ይህን ሁሉ ተያያዥነት ያለው ነገር ነው ዞሮ ዞሮ።
ጥሩ። የተከበራችሁ አድማጮች ከይመለከተኛል ጋር ናችሁ። አንድ 10 ደቂቃ ደግሞ ለአድማጮቻችን እንስጥና የዛሬውን ጉዳያችን እንቋጫለን። ይሄ ጉዳይ ይቋጫል ማለት ግን ይሄ ርዕሰ ጉዳይ በዚህ ያበቃል ማለት አይደለም። በጣም በተደጋጋሚ ከዚህ በኋላ ሮብ በተመሳሳይ ሰዓት ከአብነትና ትዕግስት ጋር ይህንኑ ርዕሰ ጉዳይ እያነሳን በይመለከተኛል ኢትዮጵያ ሰፋ ያሉ ሀሳቦችን ወላጆችም ጋር ያሉ በጣም ብዙዎቻችሁ ጋር እንደዚህ ያሉ ተመሳሳይ ችግሮች እንዳሉ አውቃለሁ። 6804 ላይ ስልካችሁን text ብታደርጉ እነዚህን ባለሙያዎች ማግኘት ትችላላችሁ። የተከበራችሁ አድማጮች ከባለሙያዎቹ ጋር ይሄ ሳይቃጠል በቅጠል ነው የሚባለው። በጣም ረጅም ርቀት ሳይሄድ ቶሎ ብሎ ልጆችን ማከም የሚቻልበት እድል መፈጠር መቻል አለበት። ስለታመምሽ ብቻ አይደለም ሐኪም ቤት የምትሄጂው አይደለ? ብዙ ወላጆች ልጆቻቸው completely collapse ካደረጉ በኋላ ወይንም መዳን በማይችሉበት ደረጃ ላይ ልጆችን ይዘው ወደ ሕክምና ተቋም ወደ አእምሮ ሕክምና ተቋም ይዘው ይሄዳሉ እና እሱ ልክ አይደለም። እንደዚህ የምናወራው ቀድመን prevention ኑ ላይ ለመስራት ነው። ለልጆቻችሁ የምትሰጡት የ screen time ምንድን ነው? ምንድን ነው በጋራ እያያችሁ ያላችሁት? ምንድን ነው በጋራ እየሰራችሁ ያላችሁት የሚለውን ሀሳብ ለማንሳት ነው። አድማጭ አለን። ሄሎ።
ሄሎ።
አቤት።
ጤና ይስጥልኝ።
ጤና ይስጥልኝ።
ማሜ እንዴት አረፈዳችሁ?
እንደምን አለ?
አለሁ አለሁ። ታፈሰ እባላለሁ።
ታፌ እንዴት ነህ? ሁሉ ሰላም?
ሁሉ አማን፣ ሁሉ አማን። እንዴት ናቸው?
ምን እንስማ?
ያው አዋሽ መቼም ያው ሁሉንም ይዳስሳል። ዛሬ ደግሞ ስለ ልጆች በጣም ደስ የሚል እንትን ነው።
በጣም ተመችቶኛል። ለነገሩ በአዋሽ የሚነሳ ነገር የማይመች ነገር አለ ብዬም አላስብም። ልጆች ደግሞ ሀገር ተረካቢ ስለሆኑ በልጆች ላይ መስራቱ በጣም አሪፍ ነው ብዬ ነው የማስበው። ግን ጥያቄ አለኝ ማሚ።
እሺ።
እኔ ምን አለ መሰለኝ የስነ ልቦና ባለሙያዎች ብዙ ጊዜ እኔ ቀጥታ በእውቀት ደረጃ በጣም መጥቆ መሄዳቸውን አምናለሁ። ሀሳቡን ሲሰጡ ብዙ ጊዜ ስከታተላቸው በጣም እኔ የማልስማማበት አንድ ነገር አለ። ዛሬ እንዲነሳና መልስም ስለፈለኩ ነው የምጠይቀው ማለት ነው።
እሺ።
ምን ይላሉ መሰለ፣ ልጆች የሚፈልጉትን ነገር መከልከል የለብንም፣ እሳት እንኳን ቢሆን ነክቶ እንደሚያቃጥል አይቶ መተው አለባቸው የሚል ነገር ብዙ ጊዜ ሲያነሱ እሰማለሁ። Okay፣ እሳት እሺ ስለሚያቃጥል ሊተው ይችላል ብለን እንውሰድ። አንድ ልጅ መሀል አስፋልት ላይ ልቀመጥ ካልተቀመጥኩ ካለ ስለሚፈልግ አስፋልት ላይ ማስቀመጥ መቻል አለብን። ገብቷል። አንዳንዴ እንትን ይላል።
እሺ።
በጣም ወይ ለይተን የሚፈልጉትን ነገር መንካት አለባቸው ብለን ካልንም ወይ ለይተን መናገር አለብን።
እሺ።
ከዛ ውጪ ግን በደፈናው ግን የሚፈልጉትን ነገር ሞክረው መተው አለባቸው ብለን መናገር ግን እኔ አግባብነት አለው ብዬ አላስብም።
እሺ፣ ዛሬ መልስ ያገኛል ይሄ ጉዳይ እሺ።
ስለምሰማ ነው። እዚህ ላይ ምን ይላሉ ባለሙያዎች የሚለውን ሀሳብ ለመስማት ስለፈለኩኝ ነው። እኔ በምን አምናለሁ መሰለህ ማሚዬ፣ እኔ ተቀጥቼ ነው ያደግኩት የሚገርም ነገር ማለት ነው። ስለዚህ እኔ የባህሪ ችግር የለብኝም። እኔ አሁን ቅጣት አያስፈልግም የሚለው ነገር ስሰማ አንዳንዴ እኔ የሰውንም ሀሳብ መጋፋት እንዳይሆንብኝና እኔ ቅጣት ምን አይነት ቅጣት ነው የሚለው ካልሆነ በስተቀር ቅጣት መኖር አለበት ብሎ ከሚያስቡ ሰዎች አንዱ ነኝ። አየህ፣ ቅጣት ምን አይነት ነው፣ እንዴት ነው ምናምን የሚለው ነው። እኔ አሁን አልተጎዳሁኝም። ገባ?
ጥሩ ሀሳብ በደንብ ገብቶኛል። የተወሰኑ ደቂቃዎችን እንወስድና እሺ፣ እሺ።
ሌላ ማሚ ምን አለ መሰለህ፣ አጭር ጥያቄ። ቅድም ሲነሳ ስለሰማሁኝ ነው። ለምሳሌ አሁን እኮ እኔ ማንበብ ካልቻልኩ ለምሳሌ ሁሉ ወላጆችስ ማንበብ ይችላሉ ወይ? ሁሉ ወላጅ አንባቢ ነው ወይ? ለምሳሌ ልጆች ያን ነገር እንዲያደርጉ እኛ እናነባለን ወይ ብለን ካሰብን፣ okay፣ በራሴ ደረጃ ወስጄ እኔ ማንበብ የምችል ሰው ከሆንኩኝ በእኔ ደረጃ ብቻ ወስጄ እኔ ስለማነብ ከሆነ ልጁም ያነባል የምንል ከሆነ የማያነቡ እናቶች የማያነቡ አባቶችስ እዚህ ላይ እንዴት ነው የሚል ሀሳብ ለመጠየቅ ስለፈለኩ ነው። አመሰግናለሁ። ጊዜ
በጣም ነው የምናመሰግነው። Thank you። ሌላ አንድ አድማጭ ካለ እናስገባለን። አለ የቀረን ጥቂት ደቂቃ ስለሆነ አንድ 5 ደቂቃ አለን። ቅጣት አያስፈልግም፣ ቅጣት ያስፈልጋል። ይሄንን በሌላ ጊዜ በደንብ የምናወራው ርዕሰ ጉዳይ ነው። ልጆች የሚፈልጉትን መስጠት ጋር በተያያዘም እንደዚሁ ሁሉም ወላጅ አንባቢ ነው ማለት ይቻላል ወይ? 15% የተማረ ፊደል የቆጠረ አለ በሚባልበት ሀገር ውስጥ እንዴት ሁሉም ወላጅ አለ? አድማጭ እሺ፣ ሄሎ።
Hello ማሚዬ፣ ደህና ነህ?
አቤት። አለሁ አለሁ። እንደምን አለሽ?
እግዚአብሔር ይመስገን ሰላም ነው።
ሁሉ ሰላም። ምን እንስማ?
ስለ ልጆች አንዳንድ ነገር ነው እስኪ ልንገርህ ብዬ ነው።
እሺ።
የምናገረው ግን እንደኔ ሀሳብ ነው።
ይቻላል።
ወላጆች ምናልባት ሊቀበሉትም ላይቀበሉትም ይችላሉ። ምን መሰለህ፣ የዛሬ ልጆች እንዲያውም እድለኞች ናቸው። በእኛ ልጆች ላይ ስንት ነገር አሳልፈናል። ስንት ለማሳደግ ስንት ነገር አሳልፈናል። ያ ሆኖ ግን ለማሳደግ እናት አባት አንድ ላይ መሆን አለበት። አባት የፍልድ ሰራተኛ ሊሆን ይችላል። እናት ተለይታ የፍልድ ሰራተኛ ልትሆን ትችላለች። ግን በአንድ በአባትና ወይም በእናት ብቻ ልጅ ተገጽሶ ሊመለስ አይችልም። እግዚአብሔር ብቻ ይመልሰው እንጂ። አንድ ይሄንን እነግርሃለሁ። ሌላው ደግሞ ልጅን መገሰጽ ጥሩ ነው እንደኔ ከሆነ። ያም ሆኖ የሚገሰጸው ደግሞ ምንድነው እንደየባህሪያቸው ነው። የባህሪ ለውጥ አላቸው። የ3 አመትና የ12 አመት ባህሪያቸው አንድ አይደለም። የ3 አመት ላይ በአታልል ነገር ወይም በአንዳንድ ነገሮች አታለን ምን ብለን ልንመልሳቸው እንችላለን። 12 አመት ላይ ደግሞ እንደዚህ በመጠኑ ልንመልሳቸው እንችላለን። በተለይ የባህሪ ለውጥ በሴቶች ላይ ይቀድማል። የባህሪ ለውጥ በሴቶች ላይ እንዴት ነው የሚቀድመው ብለህ ስትል ሴት ልጅ አንድ በእውቀትም፣ ሁለት በንቃት፣ ሶስት በእድገት፣ አራት በባህሪ ለውጥ ትቀድመዋለች ወንድ ልጅ። እና በተለይ ሴት ልጅን ደግሞ ለመመለስ እሷ ላይ ትኩረት ማድረግ እንዳለብን ነው። አንዴ ካፈነገጠች ሴት ልጅ አትመለስም፣ ወንድ ልጅ ጥሩ ነው። ሌላው ደግሞ ምንድነው በትምህርት ቤታቸው በኩል ደግሞ ታላቅ ክትትል ማድረግ ነው።
ጊዜ መስጠት፣ ለቤት ውስጥም ደግሞ ትምህርታቸውን ለማጥናት፣ ትምህርታቸው አንዳንድ ነገሮች እንኳን እንዲያነቡ መቆጣጠር እንዳለባቸው ነው ወላጆችን ይህንን የምመክረው። እኔ ያደረግኩት በመሰለህ፣ አንዴ ልጄ ከ7 እስከ 10ኛ ክፍል በደረጃ እየወጣ እያለ ወደ 11 አልፎ ቀነሰብኝ። ምንድን ነው ብዬ ስጠይቅ እንደዚህ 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 ሆኖ ነው። ማሜ አታምነኝም። ቀጥታ ሄጄ ርዕሰ መምህሩን ነው የተናገርኩት። ለምንድን ነው እንደዚህ መምህራን ዝቅተኛ ማርክ ሲያመጣ ዝም የሚሉት ለምንድን ነው ምናምን ብዬ እንደተናግሬ ክብሩ ይስፋ ብዙ ልፋቶች ለፍቼ ልጄን መልሼዋለሁ። ዩኒቨርሲቲ ደግሞ ሲገባ group ነበረው። የ group ጓደኞች ነበሩት። እነዛ የ group ጓደኞቹ በጣም የሚያሳዝን ሁኔታ ላይ ጠጪ ቃሚ ናቸው። ስናገረው አንተ እኔ እኮ እንዲሁ ሆኜ ነው ያደግኩ ምናምን፣ አንቺ እንደዛ ሆነሽ ያደግሽ እንደሆነ እኛ ነጻነት የለንም ይለኝ ነበረ። መጨረሻ ስልክ እየደወልኩ ዩኒቨርሲቲ ላይ እያለ ስልክ ኧረ እባክሽ ተይኝ እኔ ልማርበት በእናትህ አደራ ምናምን እያልኩ፣ ግን ይበልጥን ምንድን ነው ስለ ልጆቻችን ጸሎት ነው ዋናው ትልቁ ነገር። ጸሎት በጣም አደርግ ነበረ። ልጆችን ባርክልኝ፣ ልጆችን እንዲያደርግልኝ እያልኩ በጣም ትልል ነበረ። እና በተለይ መገሰጽ ጥሩ ነው። ልጆችን መገሰጽ ምንድን እኔ በራሴ በኩል ልንገርህ፣ ልጅ ብርጭቆ አይደለም፣ ልጅ ብስኔ አይደለም፣ አይሰበርም እል ነበር። ይህንን ምሳሌ ሰጥቼ ነበር የምገስጻቸው እንደምቀጣቸው። የመጨረሻ ደረጃ ግን ዩኒቨርሲቲ ገብቶ ምን አለኝ መሰለህ፣ አልፎ ልጆች መሆንህ ነው እንደዚህ ሆንክ ምናምን መትቼው ማለት ነው። እንደዚህ ሆንክ እናቴ ናት እንዴ፣ ምን አይነት እናት ናት? ምን አይነት ናት እንዴ? ይህን እናቴ እኮ ባትቀጣኝና ባታስተካክለኝ ኑሮ ይህንን ህይወት አታዩትም ነበር ብዬ አልኳቸው ለጓደኞቼ ብሎ ይህን ነግሮኛል። እና ልጅ መገሰጽ ጥሩ ነው ብዬ ልነግርህ ፈልጌ ነው።
በጣም ነው የማመሰግነው። እሺ ተባረኪ።
አመሰግናለሁ።
እሺ thank you። የተከበራችሁ አድማጮች ለዛሬ የነበረን ዝግጅት የተከታተላችሁትን ይመስል ነበር። ዜና አንባቢው ፊት ለፊት በጣም አፍጥጦ እያየኝ ነውና ቅድም የተነሱት ነገሮችን ሁሉ ሳምንት ይዘን ሰፋ ባለ መልኩ ይህንን ርዕሰ ጉዳይ ስለምናነሳ ሳምንት በዚሁ ርዕሰ ጉዳይ እንመለሳለን። ስላዳመጣችሁን ከልብ ከልብ አድርገን እናመሰግናለን። አብነት፣ ትዕግስት መሐመድና ለህም ቢተው በጋራ ሆነን አስተናገድናችኋል። ሳምንት እስክንገናኝ ድረስ ለዛሬው ሰናይ ቀን።
ይመለከተኛል።
ይመለከተኛል።